ጤና ይስጥልን፣ እንደምን አረፈዳችሁ ተመልካቾቻችን። ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ዘወትር ማክሰኞና አርብ በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ፕሮግራማችን ነው። ዛሬ አብርሃም አድማሱ እንዲሁም እኔ ታደሰ ካሳ ከአስፈጻሚያችን ሙሉቀን ጌትነት እንዲሁም ከመላ የስቱዲዮ ተረኞች ጋር በመሆን በተለይ ደግሞ የ2015 የሴቶች ፕሪሚየር ሊግ በተለይም ለሴቶች የተሰጠው ትኩረት ምን ይመስላል፣ የፊፋ የካፍ የሴቶች እግር ኳስ ፕሮግራም ምንድን ነው የሚመስለው፣ በሀገራችንስ በተለይም ደግሞ ከስፖርት ማዘውተሪያ ስፍራዎች ከውድድር ስርዓት እንዲሁም ደግሞ የውድድር እድሎችን በተመለከተ እያነሳን አብረን ቆይታ የምናደርግ ነው የሚሆነው። አብርሃም እንደምን አለ?
እንደምን አርፍደሃል ታዴ፣ እንደምን አርፍዳችኋል ተመልካቾቻችን።
ደህና ነው። እንግዲህ ዛሬ በተለይ ደግሞ የሴቶች ፕሪሚየር ሊግን በዋናነት እናነሳለን። በተለይም ከውድድር እድል ጋር በተገናኘ የፕሪሚየር ሊግ ጥራት፣ የመወዳደሪያ ስፍራዎች እንዲሁም ደግሞ እነማን ናቸው ተሳታፊዎች፣ ምን አዲስ ነገር አለ የሚለውንም እሱን እንመለከታለን። እንደ መግቢያ
ትክክል። እንግዲህ ያው በኢትዮጵያ እግር ኳስ ታሪክ ውስጥ የሴቶች እግር ኳስ 1960ዎቹ ጀምሮ እንደተጀመረ ነው ታሪክ የሚያስረዳው። ያው የመጀመሪያው ቡድን እንግዲህ ምድር ባቡር እንደሆነ ታሪክ መዛግብት ያስረዳሉ። ከዛ በመቀጠል ከ4 ዓመታት በኋላ ደግሞ እቱ መላምቺ በጠንካራነት ከተመሰረቱ ክለቦች መካከል እንግዲህ አንዱ እንደሆነ ነው የሚነሳውና ከዛ ባለፈ አሁን ላይ የኢትዮጵያ ሴቶች እግር ኳስ እድገትን እንግዲህ አንዱ ማሳያ ነው ተብሎ የሚታሰበው በእድሜ እርከኖች፣ በብሔራዊ ቡድኖች፣ በምስራቅ አፍሪካ፣ በአፍሪካ እንዲሁም ደግሞ በፊፋ በሚያዘጋጃቸው የዓለም ዋንጫ ውድድሮች ላይ የማጣሪያ መርሃ ግብሮችን ወይም ደግሞ ውድድሮችን እያደረግን ነው የምንገኘው። ከዛ ባለፈ የተሳታፊ ክለቦች ወይም ደግሞ በሀገር ውስጥ የሚገኙ ሴት ተጫዋቾችን የያዙ ቡድኖች ቁጥር በጣም ተበራክቷል። መበራከት ብቻ ሳይሆን ደግሞ አሁን ሊጉ ያለፉትን ጥቂት ዓመታት እንግዲህ በሁለት እርከን ልክ በኢትዮጵያ በወንዶች እግር ኳስ ላይ እንደምናነሳው የሴቶቹም እግር ኳስ ደረጃ ወጥቶለት ክለቦች ባላቸው የፋይናንስ አቅም፣ ባላቸው የተደራጀ አቅምና ወይም ደግሞ ባላቸው ውጤታማነት እንግዲህ ታሪክን መሰረት አድርጎ ክለቦች በሁለት እርከን ተከፍለው ውድድር የሚያደርጉበት ነው። ከዛ ባለፈ ደግሞ ከሁለተኛው እርከን ስትቀጥል ደግሞ እንደዚሁ በየክልሉ በየከተማ አስተዳደሩ የሚደረጉ ውድድሮችን በሴቶች እግር ኳስ ተበራክተው የመጡበት ዓመት ላይ ነው ወይም ደግሞ ጊዜ ላይ ነው የምንገኘው ብዬ አስባለሁ። ምናልባት እንደ መነሻነት የክልል ክለቦች ሻምፒዮና በኋላ ላይ በስፋት እናነሳዋለን። በኢትዮጵያ ሴቶች እግር ኳስ ውስጥ እንግዲህ በተለይ ይሄ የሊግ ውድድሮች እንዲጀመሩ ትልቁን መሰረት የጣለው 1992 ጀምሮ የተጀመረው የክልሎች ሻምፒዮና እንደሆነ ይታወቃል። 1993 ወንጂ ላይ የተከናወነው የመጀመሪያው የሴት ክለቦች የክልል ሻምፒዮና እንግዲህ አሁን ላለንበት የኢትዮጵያ ሴቶች ፕሪሚየር ሊግ እዚህ ለመድረስ ትልቅ መሰረት ጥሏል ብዬ አስባለሁ። ጎን ለጎን ደግሞ መዲናችን አዲስ አበባ የአዲስ አበባ እግር ኳስ ፌዴሬሽን የሚያዘጋጀው የአዲስ አበባ ከፍተኛ ዲቪዚዮን እና አንደኛ ዲቪዚዮን የሴቶች እግር ኳስ ውድድርም እንግዲህ ዛሬ እንደዚህ ለምናነሳቸው ክለቦች ትልቅ መሰረት ጥሏል።
ለፕሪሚየር ሊጉ መሰረት ጥሏል።
በትክክል በትክክል።
እውነት ነው። በተለይ ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ አሁን ላይ ትኩረት እንደሚያሻው እየተነገረ ነው። በእርግጥ ይህ ውድድር ጠንከር እያለ የመጣ ነው። በአዲስ አበባ ደረጃም በርከት ያሉ ክለቦች ምንም እንኳ ባለፈው ዓመት አቃቂ ቃሊቲ ቢወርድም እነ ልደታ ልታነሳ ትችላለህ። እዚህ ላይ ቅዱስ ጊዮርጊስ አለ፣ ከዚህ አዲስ አበባ ከተማ አለ። ከዛ ባለፈ ደግሞ እነ ቦሌ ክፍለ ከተማ ልታነሳ ትችላለህ። ንፋስ ስልክ ላፍቶ ክፍለ ከተማ ልታነሳ ትችላለህ። እንደ አዲስ አበባ የሴቶች እግር ኳስ ክለብ ተሳትፎ ጥሩ ነው ማለት ይቻላል። ይህን ግን በተለይ ደግሞ ከስፖርት ማዘውተሪያ ስፍራ ጋር በተገናኘ እጅግ ትኩረት መስጠት ያስፈልጋል። ምናልባት ከሴቶች ፕሪሚየር ሊግ ጋር በተገናኘ ብዙ ከማለታችን በፊት በቅርቡ እንደውም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ ሰጥተው ነበር። በተለይ ቤሌር ሜዳን መርቀው በከፈቱበት ዕለት ምናልባት ዳይሬክተራችን ታደሰ ሞክሸ ሊያሳየን ይችላል ምስል ላይ ቤሌር ሜዳ ተመርቋል። በዛን ወቅት እንግዲህ ጠቅላይ ሚኒስትሩ ያሉት ሀሳብ አለ። ሁሉም በአዲስ አበባ ደረጃ በተለይም ደግሞ አዲስ አበባ በዚህ መስክ በስፖርት ማዘውተሪያ ስፍራዎች ላይ እንደ ተሞክሮ ልትሆን ይገባል፣ ተሞክሮዋ ልታጋራ ይገባል። በአዲስ አበባ ብዙ የኤምባሲዎች አሉ። የስፖርት ማዘውተሪያ ስፍራዎችንም በዛው ልክ ማስፋት እና ማጠናከር መቻል አለባቸው ብዬ አስባለሁ የሚል ሀሳብ ሰጥተዋል። ምክንያቱም ስፖርተኛ ለማግኘት እንደዚህ አይነት የስፖርት ማዘውተሪያ ስፍራዎች በእጅጉ ያስፈልጋሉ የሚል ሀሳብ ስላለኝ ነው። አብርሽ።
በትክክል ይሄ ጥያቄ ውስጥ የሚገባው አይደለም። ምክንያቱም እግር ኳስን ስታነሳ ወይም ደግሞ ተጫዋቾችንና ክለቦችን ስታነሳ አንዱ የሚያስፈልጋቸው መሰረታዊ ጉዳይ ከሆነ ልምምድ የሚያደርጉበት፣ ጨዋታዎችን የሚያደርጉበት የስፖርት ማዘውተሪያ ስፍራዎች ናቸው። አዲስ አበባ ላይ በቅርብ ዓመታት በጣም የተደጋገመ ጥያቄ ከሚነሳባቸው ጉዳዮች አንዱ የዚህ የስፖርት ማዘውተሪያ ስፍራ ነው። በተለይ ደግሞ ወደ ሴቶች እግር ኳስ ስትመጣ በጣም ከሚቸገሩባቸው ሁኔታዎች አንዱ የመለማመጃ ሜዳና እንደዚህ training የሚያደርጉባቸው የስፖርት ማዘውተሪያ ስፍራዎችን የማጣት ጉዳይ ነው። ምክንያቱም በሀገራችን የወንዶች ክለብ በጣም በርካታ ነው። አብዛኞቹ ክለቦች የወንድ ቡድን አላቸው። የዋናው ቡድን ብቻ ሳይሆን ደግሞ ከ20 ዓመት በታች፣ 17 ዓመት በታች ቡድኖች አሏቸው። እነዛ ቡድኖች እንግዲህ የመለማመጃ ሜዳዎችን ያገኛሉ በተወሰኑ አጋጣሚዎች። ከዛ በመቀጠል ለሴቶች የሚሰጠው ትኩረት ምን ያህል ነው ስትል ጥያቄ ውስጥ እንድትገባ ያደርግሃል። ልምምድ ፕሮግራሞችን የማድረግ ራሱ በአንድ ሜዳ ላይ እንኳን የሚጠቀሙ የአንድ ቡድን ክለቦችን ብትመለከት በፊት ይነሱ ከነበሩ ችግሮች አንዱ ይሄ ነው። ለዋናው ቡድን ቅድሚያ መስጠት፣ ከዛ ለወጣት ቡድኑ ቅድሚያ መስጠት፣ የሴቶቹን እግር ኳስ ወደ መጨረሻ የማምጣት ይሄ በክለቦችም በስፖርት አመራሩ ላይም እንግዲህ ከዚህ ቀደም የነበረ ችግር ነው ብዬ አስባለሁ። ምናልባት አሁን ላይ ግን የሴቶች እግር ኳስ ምን ያህል ከፍ እያለ መምጣቱን ማሳያ ነው ብዬ የማስበው ክለቦች በራሳቸው ወጪ እንግዲህ ትልልቅ ተጫዋቾችን ዝውውር ከማድረግ፣ አሰልጣኞችን ከመቅጠር ባለፈ ደግሞ የመለማመጃ ሜዳ፣ የስፖርት ማዘውተሪያ ስፍራዎችን ኪራይ እየተከራዩ ጭምር ልምምዶችን የሚያደርጉባቸው አጋጣሚዎች በጣም እየተበራከቱ እንደሆነ እየተመለከትን ነው የምንገኘውና ምናልባት እየተመለከትን የምንገኘው የቤለር ሜዳም እንግዲህ በቀጣይነት አዲስ አበባ ላይ ላሉ ክለቦች ብቻ አይደለም፣ ከአዲስ አበባ ውጭ ያሉ ክለቦችም ውድድር አዲስ አበባ ለማድረግ በሚመጡበት ሰዓት ጭምር እንግዲህ ልምምዳቸውን ዝግጅታቸውን ሊያደርጉ የሚችሉበትን ምቹ አጋጣሚ ይፈጥራል ብዬ ነው የማስበው። ከዛ ባለፈ አሁንም በመዲናችን አዲስ አበባ በርከት ያሉ የስፖርት ማዘውተሪያ ስፍራዎች አሉ። የተጠናቀቁ አሉ፣ ያልተጠናቀቁ አሉ። ተጠናቀውም ስራ ያልጀመሩ አሉ። እነዚህንም ደግሞ ቶሎ በትክክል ወደ ስራ ማስገባት፣ የተጀመሩትን አጠናክሮ መቀጠል፣ ግንባታ ላይ ያሉትን ደግሞ ግንባታቸው ቶሎ እንዲጠናቀቅና እንዲፋጠን ማድረግ እንግዲህ የሁሉም የባለድርሻ አካላት ሚና ነው ብዬ አስባለሁ።
በጅምር ላይ ያሉም አሉ። አዎ፣ ከዚህ ከቤሌር ሜዳ ጋር በተገናኘ ትልቅ መልእክት አለው። ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄን ሜዳ ሲያስገነቡ ወይም ሲያድሱ ለሌሎች ትልቅ መልእክት ለማስተላለፍ ይመስለኛል። ምክንያቱም በአዲስ አበባ ደረጃ በርከት ያሉ የስፖርት ማዘውተሪያ ስፍራዎች አሉ። እነዛ ሜዳዎች አሉ ይባሉ እንጂ ምናልባት ከሴቶች ልምምድ ሲሰሩ በኋላ ምስሉ ላይ የምንመለከተው ይሆናል። በጣም አቧራ ነው፣ ምቾት አይሰጥም፣ ለተጫዋቾች ለጉዳት የሚያጋልጥ ነው እና ከዚህ ከዚህ አንጻር ሁሉም ባለሀብት በተለይ በስፖርቱ ዘርፍ መዋለ ንዋይን ቢያፈስ ትውልድን መገንባት እንደሚቻል፣ እንግዲህ ፎቅ መገንባት ብቻ ሀገር አድጋለች ለማለት አያስችልም እና በተለይ ደግሞ ስፖርተኛው ላይ ትኩረት ይሄ እዚህ ምስል ላይ እንደምንመለከተው የእግር ኳስ ሜዳዎች ወደ ፎቅ የሚቀየሩበት ዘመን አልፎ እንግዲህ የስፖርት ሜዳዎች ላይ በደንብ መስራት እንዳለብን መልእክት ለማስተላለፍ ያሰቡበትን ሁኔታ እንመለከታለን እና በቀጣይ ሁሉም ባለድርሻ አካላት ይህን ማድረግ አለባቸው። ከሴቶች ፕሪሚየር ሊግ ጋር ስንመለከት ባለፈው ዓመት ሎዛ አበራ እዚህ ምስሉ ላይ እንደምንመለከተው በ34 ግቦች ከኢትዮጵያ ንግድ ባንክ ከፍተኛ ግብ አግቢ ሆና አጠናቃለች። ሴናፍ ዋቁማም እንደዛው። አሁን እነ ሎዛ አበራ እንግዲህ በኢትዮጵያ ሴቶች ፕሪሚየር ሊግ ብቻ ሳይሆን በኢትዮጵያ ብሔራዊ ቡድን ምን ያህል አንጸባራቂ ዓመታትን እያሳለፉ እንደሆነ ስንመለከት ሴቶች በእግር ኳስ በስፖርት ተጠቃሚ እና ተሳታፊ ሲሆኑ ምን ያህል ሀገርንም በዛው ልክ መጥቀምና ማሳተፍ በተለያዩ መድረኮች ላይ ማሳተፍ እንደሚቻል የሚያመላክት ይመስለኛልና ትኩረት የሚያስፈልገው ይሆናል።
በትክክል ምናልባት እንግዲህ በ2015 ተሳታፊ የሆኑት 13ቱን ቡድኖች ስታነሳ በፋይናንስ አቅም በጣም የተራራቁ ክለቦች ይወዳደሩበታል ብዬ ነው የምጠበቀው። ምክንያቱም በላይ ካሉት ከኢትዮጵያ ንግድ ባንክ፣ ከኢትዮ ኤሌክትሪክ መነሻ አድርገን እንግዲህ ታች 12ኛና 13ኛ ደረጃ ላይ አሁን በቅደም ተከተል እንዳስቀመጥናቸው ንፋስ ስልክና ልደታ ክፍለ ከተማ ያው ዘንድሮ እንግዲህ ዳግም ወደ ፕሪሚየር ሊጉ መመለሳቸውን አረጋግጧል እነዚህ ቡድኖች እና እስከ እነዚህ ቡድኖች ስትመጣ ያለው የፋይናንስ አቅም ልዩነት በጣም ከፍተኛ ነው። ከዛ ባለፈ እንደ ሀዋሳ ከተማ፣ መቻል ያሉ ቡድኖች ደግሞ የቀድሞ መከላከያ ማለት ነው እንግዲህ ከአመት ዓመት ተፎካካሪ ሆነው በሊጉ ላይ የሚቆዩ ቡድኖች ናቸው። እንደ አዲስ አበባ ከተማ፣ ድሬዳዋ ከተማና ቅዱስ ጊዮርጊስ እንዲሁም ደግሞ አዳማ ከተማ ያሉ ቡድኖች ደግሞ በተከታታይ ዓመታት በሊጉ ደረጃ እንግዲህ ወገብ ላይ ሆነው የሚያጠናቅቁ ቡድኖች ናቸው። ምናልባት አዳማ ከተማ የ2011 የኢትዮጵያ ሴቶች ፕሪሚየር ሊግ አሸናፊ የነበረ ቡድን እንደሆነ ይታወቃል። ግን ከዛ በኋላ ሻምፒዮን ከሆነበት ማግስት ጀምሮ በጣም የተቸገረ ያለ ቡድን ነው። ለዚህ ደግሞ እንደ ትልቅ ምክንያትነት የምናነሳው ምናልባት እንግዲህ ከፋይናንስ ጋር የተያዙ ጉዳዮችን ልታነሳ ትችላለን። አዳማ በእርግጥ አይደለም በሴቶች እግር ኳስ ላይ በኢትዮጵያ ወንዶች ፕሪሚየር ሊግ ተሳታፊ የነበረውን ቡድን የፋይናንስ አቅም ችግር ውስጥ ምን ያህል ገብቶ እንደነበረ እናስታውሳለን። ብዙ ቡድኖች አሁንም በኢትዮጵያ እግር ኳስ ውስጥ ትልቁ ችግር የፋይናንስ ችግር ነው። ከዛ ባለፈ ደግሞ አቅም ያላቸው ቡድኖች ትልልቅ ተጫዋቾቻቸውን ይወስዱባቸዋል፣ ያስፈርሙባቸዋል ከአመት ዓመት። ለምሳሌ ዘንድሮ እንኳን ኢትዮጵያ ንግድ ባንክን ወደ በኋላ እናነሳለን። በኢትዮ ኤሌክትሪክ፣ በመቻል፣ በተለያዩ ክለቦች ላይ እንግዲህ በጣም ጥሩ ጊዜ ያሳለፉ ተጫዋቾችን ወደ ክለቡ ያስፈረመበትን አጋጣሚ ተመልክተናል። እነዛ ታች እነዚህን ትልልቅ ተጫዋቾቻቸውን የሚያጡ ቡድኖች ደግሞ ሌሎች ተጫዋቾችን ለማምጣት ሌላ የቤት ስራ ውስጥ ነው የሚገቡትና በተወሰነ መልኩ በሊጉ ላይ እንግዲህ ተመጣጣኝ ፉክክሮችን እያየ የምትመጣባቸው አጋጣሚዎች አሉ። በተቃራኒው ደግሞ በጣም ፍጹም የአቅም መመጣጠን የምታጣባቸው አጋጣሚዎች በሴቶች እግር ኳስ ላይ እንመለከታለን ብዬ ነው የማስበው። ግን ትልቁ ነገር የሴቶች እግር ኳስ እዚህ ደረጃ ላይ መድረሱ ነው ብዬ ነው የማስበው። ምክንያቱም ትላንትና የሴቶች እግር ኳስ የነበረበትን እያነሳን ነው። ብዙ ሴት እግር ኳስ ተጫዋቾች እንዲጫወቱ የማይበረታታበት፣ ውድድር እንዲደረግ የማይፈለግበት ወቅቶች እንደነበሩ እናስታውሳለን። ከዛ ባለፈ አሁንም እንግዲህ በሁለተኛ ዲቪዚዮንና በአንደኛ ዲቪዚዮን ባሉ ቡድኖች መካከልም ምናልባት የፋይናንስ አቅም ችግር ልታነሳ ትችላለህ። ግን ሜዳ ላይ የምታየው ነገር ደግሞ በጣም በፉክክር ተቀራራቢ የሆነ፣ በሴቶቹ እግር ኳስ ላይ የተጫዋቾች ችሎታ በጣም ተቀራራቢ የሆነበትን ሁኔታም እየተመለከተ ነው የምንመጣው። እዚህ ላይ ግን አንድ ማንሳት የምፈልገው ነገር የማሰልጠኛ ማዕከላት እንደ ኢትዮጵያ ስፖርት አካዳሚ፣ እንደ አምቦጎል ፕሮጀክት ያሉ የማሰልጠኛ ማዕከላትም ደግሞ አሁን ለደረሰበት የኢትዮጵያ ሴቶች እግር ኳስ እድገት ላይ ትልቅ አስተዋጽኦ አበርክተዋል። አሁን በኢትዮጵያ 17 ዓመት በታች፣ 20 ዓመትና ዋናው ብሔራዊ ቡድን ሉሲዎቹ ላይ ጭምር፣ እንዲሁም ደግሞ በትልልቆቹ ቡድኖች ኢትዮጵያን በመወከል በአፍሪካ መድረክ የተሳተፉ ባሉ ክለቦቻችንም ጭምር የምናያቸው ተጫዋቾችም ደግሞ የነዚህ የአካዳሚዎች ፍሬ ናቸው፣ የነዚህ የማሰልጠኛ ማዕከላት ፍሬዎች ናቸውና በኢትዮጵያ እግር ኳስ ውስጥ እነዚህ ማሰልጠኛ ማዕከላትም ቁጥራቸው መበራከት እንዳለበት ጭምር ፍንጭ ይሰጠናል ብዬ ነው የማስበው የተሳታፊዎቹ ክለብ።
መልካም። የካፍ በተለይ በሴቶች እግር ኳስ ፕሪሚየር ሊግ የስትራቴጂክ ፕሮግራም ምን ይመስላል? በተለይ እግር ኳሱን ለማሳደግ የካፍ ስትራቴጂክ ፕሮግራም፣ ከዛ ባለፈ የኢትዮጵያ ሴቶች እግር ኳስ እና የእግር ኳስ ፌዴሬሽኑ ምን አስቧል፣ ምን እየሰራ ነው የሚለውን ደግሞ ከኢትዮጵያ እግር ኳስ ፌዴሬሽን የሴቶች እግር ኳስ ውድድር ባለሙያ እንግዲህ ወይዘሪት ምህረት ጉታ እዚህ ስቱዲዮ ደርሰዋል። እሳቸውን ጋብዛለን። ከዛ ባለፈ ደግሞ በኢትዮጵያ ንግድ ባንክ እንዲሁም ደግሞ በኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ አንጸባራቂ ድል በማስመዝገብ የሚታወቁት አሰልጣኝ ብርሃኑ ግዛው ከሐዋሳ በኋላ በስልክ አስገብተን እንደዚሁ ሀሳብ የሚሰጡን ይሆናል። ከዛ ባለፈ ሎዛ በራም እንደዚሁ በስልክ መስመራችን የምናገኛት ከሆነ በኋላ ከኛ ጋር ቆይታ የምታደርግ ይሆናል። ተመልካቻችንም ሀሳብ አስተያየቶቻችሁን በስቱዲዮ ስልክ መስመራችን ታች በሚሄደው ስልክ ልታጋሩን ትችላላችሁ። በቀጥታም እየገባችሁ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። አሁንም መልካም ቆይታ ከኛ ጋር፣ ከመሸጋገሪያው በኋላ ከእንግዳችን ጋር አብረን ቆይታ የምናደርግ ይሆናል። መልካም።
የውድድር ሜዳዎችም ሆነ የልምምድ መለማመጃ ሜዳዎች የሉንም።
ቀዩን ራሱ ያዛል። አይዞሽ።
3, 4, 5, 6, 7, 8, 9, 3, 4, 5, 6, 7, 4, 5, 6, 7, 8, 9, 10. Okay.
ተመልሰናል ተመልካቻችን። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የስፖርት ፕሮግራማችን ነው። የሴቶች ፕሪሚየር ሊግ ላይ ደግሞ በዋናነት ትኩረት አድርጎ ነው የሚወያየው። ወይዘሪት ምህረት ጉታ እዚህ ስቱዲዮ ይገኛሉ። የኢትዮጵያ ሴቶች እግር ኳስ የውድድር ባለሙያ ናቸው። አብርሃም አድማሱም እንደዚሁ የስፖርተኛው ክፍል ነው። ያለፈው ዓመት ከዛ ላይ እንነሳ፣ ምን ይመስል ነበር ውድድሩ ሴቶች ፕሪሚየር ሊግ በተለይ?
Okay፣ አመሰግናለሁ። የ2014 ዓ.ም. የሴቶች ፕሪሚየር ሊግ ጥሩ ጊዜ ነው፣ ስኬታማ ጊዜ ነው ብዬ አነሳለሁኝ። ትንሽ የውድድሮች መቆራረጥ ነበሩብን፣ ወደ ክረምት ውድድራችን ሄደዋል። ያም ግን በበጎ ጎኑ ብንወስደው የተሻለ ነው። በጣም ሰፊ የሆነ የካፍና የፊፋ ጨዋታዎች ነበሩብን። ፕሪሚየር ሊጋችን መጨረሻው ግቡ ብሔራዊ ቡድን ነው ብለን ስለምናስብ በብሔራዊ ጨዋታ ምክንያት፣ በ under 20 ጨዋታ ምክንያት መቆራረጦች ነበሩ። ከዛ ባሻገር ግን በጣም ጥሩ የውድድር ጊዜ ነበር ብዬ ነው መናገር ፈልገው።
ብዙዎች እንደውም አብርሽ ከካፍ ጋር ፕሮግራሞች ጋር የመጣረስ ነገሮች ይኖራሉ ነበሩ ባለፈው ዓመት እና ከዚህ አንጻር እንደው ማለት ቀድሞ ይሄን በሚገባ አይቶ ተንትኖ ከዛ ባለፈ ውድድሮችን በተያዘላቸው መርሃ ግብር ማስኬድ አይቻልም ነበር ማለት ይቻላል። እሱም
ከካፍ ጋር ፕሮግራሞች ቀድሞ ይደርሱናል አሉ። ውድድራችንን ከጀመርን በኋላ ግን ግዴታ ጨዋታዎች ሲኖሩ ይቋረጣሉ። ምናልባት እስከ መጨረሻ አቋርጠህ እንዳትሄድ የሚያደርገው ከ20 ዓመት በታች ብሔራዊ ቡድናችን የሆነውን ዙር የሚያልፍ ከሆነ ግዴታ ታቋርጣለህ። እዛ ላይ ቢያቆም ጨዋታው በመልካም መንገድ ይሄዳል እና አሁንም ሌላ ዙር የሚያልፍ ከሆነ ታቋርጣለህ። መቼ እንደሚካሄድ ይታወቃል። ከወር በፊት ፊፋ ያሳውቃል። ቀጣይ ከወር በኋላ ሌላ ጨዋታ national team ኡ የሚኖረው ከሆነ የዝግጅት ጊዜ ስለሚያስፈልግ በዛ ምክንያት ብዙ መቆራረጦች ነበሩ።
ዘንድሮ
ምናልባት እንግዲህ አምና 2014 ላይ አንዱ መልካም ጎን ተብሎ የሚነሳው ያው ሊጉ ረዥም ጊዜ መቋረጡ ቢኖርም ብሔራዊ ቡድኖቻችን ደግሞ በየእድሜ እርከኑ ውጤታማ የነበሩበትን ጊዜ አሳልፈዋል። እንዳልሽው ምናልባት የክለቦች ውድድር የመጨረሻ ግብዓት እንግዲህ ለብሔራዊ ቡድን የሚሆኑ ተጫዋቾችን ማፍራትና ብሔራዊ ቡድኑ በአፍሪካ መድረክ ውጤታማ እንዲሆን ማድረግ ነው። ከዛ አኳያ እንደው ባለፉት ጥቂት ዓመታት በኢትዮጵያ ፕሪሚየር ሊግ በተለይ አሁን ለሁለት ከተከፈለ በኋላ ከፍተኛ ሊግና ኢትዮጵያ ዋናው ፕሪሚየር ሊግ ተብሎ መደረግ ከጀመረ በኋላ ጥቂት ዓመታትን ነው፣ ከ2010 ጀምሮ ነው በዚህ format መደረግ የጀመረውና እንደው በእነዚህ ዓመታት የኢትዮጵያ ፕሪሚየር ሊግ የሴቶቹ እግር ኳስ ከአመት ዓመት እድገትን አሳይቷል ብለን ማንሳት እንችላለን። እንደ አጠቃላይ እንደ ፕሪሚየር ሊጉ፣ እንደ ኢትዮጵያ ሴቶች ፕሪሚየር ሊግ።
አዎ፣ እድገት አለ ብለን ማንሳት እንችላለን። እስከ 2013 ዓመተ ምህረት ድረስ በዲቪዚዮን ነበር የቀጠለው። ስያሜውን የሰጠነው በ2014 ዓመተ ምህረት ስያሜውን ያገኘው ከፍተኛ ሊግና ፕሪሚየር ሊግ እና ልዩነት ሊኖራቸው ይገባል በሚለው ፌዴሬሽኑም አምኖበት ፕሪሚየር ሊጋችን ደረጃውን የጠበቀ፣ ከከፍተኛው ሊግ የተሻለ ጥራት ያለበት ለማድረግ በዚህ ስያሜ መጥቷልና አሉ ለውጦች በጣም አሉ። በከፍተኛ ሊግ ደረጃና ፕሪሚየር ሊግ ደረጃ የሚጫወቱ ተጫዋቾች፣ የተጫዋች ጥራት፣ የክለቦች አቅም ሁሉም ባይሆኑም ፕሪሚየር ሊግ ላይና ከፍተኛ ሊግ ላይ በዚህ መልክ ለውጥ አለ። አንተም ደግመህ እንዳነሳኸው 2014 ዓመተ ምህረት እኔ እንደውም ለሴቶች የስኬት ዓመት ነው ብዬ ማለት ፈልጋለሁ። ለምን በአንድ ብቻ አይደለም፣ ባሉት በእድሜ category እና በ national team ኡ በጣም ጥሩ የሆንበት በካፍም በፊፋም ደረጃ ስለነበረ በዚህ ልክ ልዩነቶች አሉ፣ መሻሻል አለ፣ ለውጥ አለ። በጣም ብዙ የምናነሳቸው ችግሮች ቢኖሩም ችግሮቹን ግን አሸንፎ ሴቶቹ ከፍ ያለ ደረጃ ላይ ጥሩ ተጫዋቾች የወጡበት፣ በእውቀት፣ በ physical ኣቸው፣ በአይምሯቸው፣ ጨዋታዎቻችን ራሱ የሴቶቹን ብታያቸው ምንድን ነው ሀሳብ አለው፣ የሀሳብ ያለው እግር ኳስ ጨዋታ እየተጫወቱ መጥቷል። እና ከጥቂት ዓመታት በፊት ምናልባት ባለሳሳት ተጫዋች አንድ ቦታ ኳሷ ስትሄድ ግር የሚል ነገር እንኳን የምታይበት ሁኔታ ነበር እና አሁን ዝም ብለህ ኳሳችንን ብታይ formation ያለው፣ system ያለው፣ ሀሳብ ያለው፣ ይሄ ኳስ ወዴት ሊሄድ ይችላል የሚል በጣም የተጠበበ ደስ የሚል አዳላሽ የማትሉ እንኳን ለሴቶቹ ከወንዶቹ በተሻለ መንገድ ጥሩ ተቻለው ተቾችን እንኳን ብትቆጥር በተሻለ መንገድ ጎል ጋር የሚደርሱበት መንገድ የሚያሳዩ ጥበብ በጣም በሴቶች እግር ኳስ ላይ ለውጥ አለ።
የሴቶች ተሳትፎ አሁን እንደ ካፍ ስንወስድ በተለይ ደግሞ አምስት ያክል strategic ፕሮግራሞች አሉ። እነዛ ፕሮግራሞች እኛ ሀገር ላይ እየተተገበሩ ነው ወይ? በተለይ ከውድድር ጋር በተያያዘ ምናልባትም እኛ ጥያቄውን ከማንሳታችን በፊት ዳይሬክተራችን ታደሰ ፕሮግራሙ ቢጋብዙን እና ከዛ ተጫዋቾችም አሰልጣኞች የሚያነሱት ጥያቄ አለ። እሱን ተከታትለን እንመለስ።
የውድድር ሜዳዎችም ሆነ የልምምድ መለማመጃ ሜዳዎች የሉንም። ስለዚህ ያለንን ግን በአግባቡ ፕሪሚየር ሊግ እንደመሆኑ መጠን የወንዶች ለምሳሌ betting ሲካሄድ ለውድድር ለልምምድ የሚዘጋጁ ሜዳዎች እንዳሉ ሁሉ ለሴቶችም እንደዚሁ ለውድድር ለልምምድ የተዘጋጁ ሜዳዎች ኖረው ውድድሩ ያማረ፣ የተሻለ ውበት፣ ጥሩ ፉክክር ያለው ሴት እግር ኳስ ተጫዋቾቻችንን ያላቸውን አቅም በደንብ አውጥተው ሊጫወቱ ሊያሳዩ የሚችሉበት ሜዳዎችን ይዘጋጃሉ ብዬ ተስፋ አደርጋለሁ። በዚህ ዓመት የኢትዮጵያ እግር ኳስ ፌዴሬሽን ወይንም አወዳዳሪ አካሉም ይህን ያደርጋል ብዬ ነው የማስበው። ምክንያቱም ያለፈው ዓመት በምን መንገድ አሳለፍን፣ የሚቀጥለው ዓመት ይሄ ትላንት ያለፈው ዓመት የገጠማቸውን ችግሮች ዳግም እንዳይከሰት መፍትሄዎች አበጅተው በእቅድ ይሰራሉ ብዬ ነው የማስበው።
የአምና ቲማችንም ይህን ውጤት የመጣበት ምክንያት ዋናው የሜዳ ችግር ነበረ። እንደምታዩት ይሄ ሜዳ እንደውም በአሁኑ ተሻሽሎ ነው አፈር የለበሰው እንጂ ባለፈ አሸዋ ነበረ እና ረጅሙን ጊዜ ዝግጅት ያደረጉት እዚህ ሜዳ ላይ ነው። ክፍለ ከተማው ላይ በጣም ብዙ ሜዳዎች አሉ። ሜዳዎቹ በሙሉ ግን ሳር የለበሱ ሜዳዎች የሉ። ሴቶቹ እንደሚታወቀው በጣም ችግር ነው።
በተለያዩ ውድድሮች ላይ ሄጃለሁ እና ሴቶች ላይ ያለው ነገር የዛን ያህል እንደ ወንዶቹ ትኩረት ይሰጥበታል ማለት አይደለም። ግን ከበፊቱ አንጻር ነው ነገሮችን compare እያደረግን ያለ ነው። ከዛ አንጻር ግን አሁን የተሻለ ነገር አለ።
የሴቶች እግር ኳስ ረጅም ጊዜ በኢትዮጵያ ውስጥ ተካሂዷል። ያ ጥሩ ነገር ነው። ጥሩም ልጆች ወደ እግር ኳሱ ማምጣት ተችሏል። ያ ግን በጣም በቂ አይደለም። አሁን ካየነው እግር ኳስ ቢዝነስ ሆኗል። ሴቶች ላይ ግን ያ ነገር አይታይም። ጥሩ ጅማሮች አሉ። እነሱን ነገር ከፍ ማድረግ አለብን። ሜዳዎች እንደሚታወቀው አዲስ አበባ ላይ ለማግኘት በጣም ይከብዳል። ቢገኝም የተስተካከለ ሜዳ አይገኝም። ሰዓቶች በጣም ያጥራሉ፣ ብዙ ቡድኖች ስለሚሰሩበት እነዛ ቢቀረፉና የተሻለ ሜዳ፣ የተሻለ የልምምድ፣ ለሌላውም ስፖርትም ቢሆን የተሻለ የልምምድ ማዕከላት ቢገነቡና ወጣቱን ትውልድ ወደ ስፖርቱ ብናመጣው የተሻለ ይሆናል ብዬ አስባለሁ።
ከተማው ያለችውን በጀት ነው የመደበልን እግር ኳሱ ላይ። ይቺ በጀት ደግሞ ምንም አብቃቅተን ለሴቶቹም ለወንዶቹም አካፍለን ነው የምንሰራው። አካባቢ ላይ ደግሞ ብዙ ባለሀብቶች አሉ። የዛኑ ያህል ደግሞ አሁን የክፍለ ከተማው ባለስልጣኖች ትኩረት አድርገው የተወሰነች በጀት እገዛ ቢያደርጉልን የተሻለ ነው። የተሻለ ውጤት ለማምጣት ያው እንደምታውቁት ስፖርት ዛሬ ገንዘብ ይፈልጋል። ስፖርቱን ብቻ አይደለም። ከማንኛውም አሁን ካሉ ክፍለ ከተማዎች በሙሉ ያነሰ ደሞዝ የምንከፍለው እኛ ነን። በሱፐር ሊጉም በሴቶቹም ስንመጣ እንደውም አምና ከምንከፍለው ቀንሰን ነው አሁን የሴቶቹን እየከፈልን ያለ ነው። ይሄም በአግባቡ እየሄደ አይደለም። ስለዚህ የሚያገባቸው ሰዎች፣ በዚህ ላይ ኃላፊ የሆኑ ሰዎች ትኩረት ሰጥተው ይችን የሚሰጧቸውን ደሞዝ በአግባቡ ቢሰጡ። ብዙ ቴክኒክ አባሎች አሉ፣ የቦርድ አባሎች አለን። Volunteer ነው የምንሰራው፣ እያገዝን ያለው በስፖርቱ ስላለፍን የምንችለውን እናግዝ ብለን ሳንቲማችንንም ጊዜያችንንም እየሰጠን እየረዳን ያለ ነው። ይሄን የምናደርገውን ደግሞ እነሱም ትኩረት ወስደው የተወሰነ ነገር ቢረዱን የተሻለ ደረጃ ላይ እንደሚደርስ በጣም እርግጠኛ ነኝ።
ፌዴሬሽኑም፣ ክለቦቹም፣ ህብረተሰቡም፣ ተመልካቹም ሁሉም የጋራ ትብብር ካለ፣ ድጋፍ ካለ የሴቱ እግር ኳስ የተሻለ ደረጃ የማይሆንበት ምክንያት ምንም አይሆንም እና ጠንካራ ነው። ያው እኛ ጠንካሮች ነን። ችግሮቹን ሁሉ በየጊዜው የሚገጥሙንን ችግሮች face እያደረግን እየተወጣን ያንን ችግር እያለፍን የተሻለ ነገር ለማድረግ እየሞከርን ነው። ተጫዋቾችንም እንደዚህ እያደ ሜዳዎችም ሆነ የመለማመጃ ሜዳዎች የሉንም። ስለዚህ ያለንን ግን በአግባቡ ፕሪሚየር ሊግ እንደመሆኑ መጠን የወንዶች ለምሳሌ betting ሲካሄድ ለውድድር ለልምምድ የሚዘጋጁ ሜዳዎች እንዳሉ ሁሉ ለሴቶችም እንደዚሁ ለውድድር ለልምምድ የተዘጋጁ ሜዳዎች ኖሮ ውድድሩ ያማረ የተሻለ ውበት ጥሩ ፉክክር ያለው ሴት እግር ኳስ ተጫዋቾቻችንን ያላቸውን አቅም በደንብ አውጥተው ሊጫወቱ ሊያሳዩ የሚችሉበት ሜዳዎችን ይዘጋጃሉ ብዬ ተስፋ አደርጋለሁ በዚህ ዓመት።
የጥሎ ማለፍ ውድድሮች ነበሩ። ብዙ ውድድሮችን እናገኝ ነበር። አሁን ግን አንድ ፕሪሚየር ሊግ ነውና ያለው፣ ያ በቂ አይደለም ለኛ። አመቱን ሙሉ በጣም ረጅም ጊዜ ነው ቤት ቁጭ የምንለውና ውፍረት፣ ኪሎ መጨመር ምናምን ይከሰታል። ውድድሮች ግን ቢኖሩ ራሳችንንም ክለባችንንም ሀገሪቷን በጣም ተጠቃሚ ትሆናለች። ውድድሮች ሲበዙ ጥሩ የሆኑ ተጫዋቾች ይወጣሉ። አንድ ውድድር ግን በጣም ከባድ ነው እና ውድድሮች ቢጨመሩ፣ ትኩረት ቢሰጥ።
በኢንቨስተሮች ስታይ ደግሞ እንደ ሼክ ሁሴን አላሙዲንን ስታይ ስቴዲየምን በግል እስከ መስራት የደረሱበትን ይህንን እንደ ሀገራችን ጥሩ ምሳሌ ወስደን ወደ ታች scale up አድርገን ካወረድን ይሄ ራሱ እኔ ትልቅ ምሳሌ፣ ትልቅ አስተምሮት ያለው ነገር መሆን ይችላል ብዬ አስባለሁ። በሚመጥን ማምጣት የሚቻልበት እና መስራት እንደሚቻል አምናለሁ። ነገር ግን ስታየው ግን የተሰራ ነገር እንዳልሆነ ነው የምታየው እና ቅንጅትና commitment የሚፈልግ ነገር ነው የሚመስለው።
አጠር ያለ ፕሮግራሙን ነው ተከታትለን የተመለስነው። በተለይ ደግሞ ለሴቶች እግር ኳስ ትኩረት እንደሚያስፈልግ ሰምተናል። ከዛ ባለፈ የሜዳ የውድድር ተሳትፎ እድሎችን መመቻቸት እንዳለባቸው እያነሱ ነውና ይሄ ደግሞ ከካፍ የእግር ኳስ ስትራቴጂ ዋና ከ2020 እስከ 2023 ትኩረት አድርግባቸዋለሁ ብሎ የሚያስባቸው በተለይ እግር ኳስ development ላይ እድገት እንዲያመጣ፣ ከውድድር competition ጋር በተያያዘ፣ ከ marketing እና promotion ከገበያ ልማት ጋር በተያያዘ፣ ከዛ ባለፈ የ professional የሆነ የአመራር ሂደት እንዲኖር፣ እንዲሁም ደግሞ በማህበረሰቡ ዘንድ ተጽዕኖ መፍጠር የሚችል፣ እግር ኳሱ በማህበረሰቡ ዘንድ ተጽዕኖ እንዲፈጥር የግድ ደግሞ እግር ኳሱ በተለይ መዋለ ንዋይ የሚጠይቅ ነውና በዛ ዘርፍ መስራት እንደሚያስፈልግ እያነሱ ነው። ምን ይላሉ?
ምናልባት ምረት ከዚህ ጋር በተያያዘ ብዙ ጊዜ በኢትዮጵያ ሴቶች እግር ኳስ ላይ በተለይ ወደ ፌዴሬሽኑ ከሚመጡ ጥያቄዎች የኢትዮጵያ ሴቶች ውድድር ወይም ደግሞ የኢትዮጵያ ሴቶች እግር ኳስ ልማት ኮሚቴ ከኢትዮጵያ እግር ኳስ ፌዴሬሽን ለይቶ የማየት ሁኔታዎች አሉ። የሴቶች እግር ኳስን የሚያወዳድረው አካል የፌዴሬሽኑ ሳይሆን ለይቶ የማየትና እንደዛ የማሰብ ጉዳዮች አሉና ያ ደግሞ እስከማውቀው ድረስ የኢትዮጵያ ሴቶች እግር ኳስ የሚመራው እንግዲህ በፌዴሬሽኑ ስራ አስፈጻሚ አባልና በእናንተ በፌዴሬሽኑ ባለሙያዎች ነው። እንደው እዚህ ላይ ያሉ ክፍተቶች ምንድን ናቸው? ብዙ ጊዜ ወደ ፌዴሬሽኑ ጥያቄ የሚመጣው ፌዴሬሽኑ ትኩረት አያደርግም የሚሉ ጥያቄዎች ቀደም ሲልም ሲነሳ እንደነበረው ምናልባት ከውድድር ጋር በተያያዘ ፌዴሬሽኑ እየሄደ ያለባቸው መንገዶች፣ ፌዴሬሽኑ እስከምን ድረስ ነው ስልጣን ያለው በውድድሩ ላይ በሴቶች እግር ኳስ ላይ የሚያደርጋቸው ወይም ደግሞ የሚሳተፍባቸውና የሚወስናቸው ውሳኔዎች እስከምን ድረስ ናቸው የሚለውንም በዚሁ አጋጣሚ ብታነሽልን።
እሺ መልካም። ከተነሱ ጥያቄዎች ልጀምርና ማዘውተሪያ ስፍራን በተመለከተ እውነት ለመናገር እንደ ሀገር የሜዳ ችግር አለ። አዎ ችግር አለ። ምንም የሚያደራድር የሚያከራክር አለ እያየን ያለ ነው ስለሆነ፣ ነገር ግን የሴቶች ፕሪሚየር ሊግ የት እንኳን እየተካሄደ ያለው ከሚለው ብንጀምር ሀገራችን ውስጥ ካሉ ሜዳዎች አዳማ፣ ባህር ዳር፣ ሀዋሳ ናቸው ብዬ ነው የማስበው በእኔ አስተሳሰብ። እና ከነዚህ ውጪ የሴቶች ፕሪሚየር ሊግ ተካሂዶ አያውቅም። እዛ ሜዳ ላይ ውድድራቸው እንዲያካሄዱ እየተደረገም ትኩረት እንዳልተሰጠ በተደጋጋሚ ይነሳል እና በዚህ ልክ አይደለም። ፌዴሬሽን ግን ትኩረት ሰጥቶበት ካሉት ውድድሮች ከከፍተኛ ሊግ ከወንዶች ከብሔራዊ ሊግ ውድድሮች ቅድሚያ የሚሰጠው ለሴቶች ፕሪሚየር ሊግ ነው። በዚህ ምክንያት በተደጋጋሚ ሀዋሳን፣ ባህር ዳርና አዳማን ስንጠቀም ነበር። ማዘውተሪያ ስፍራ ላይ የመለማመጃ ሜዳ ችግር አለ። አዎ ችግር አለ። ትንሽ እንደውም የሀዋሳ ሜዳ የተሻለ ነው። ሀዋሳ ላይ ሰፊ የሆነ የመለማመጃ ችግር አለ። አዳማን ብንወስድ አዳማ ላይ ያለ የመወዳደሪያ ሜዳ መልካም ነው። ነገር ግን የመለማመጃ ሜዳዎች አዋራዎች ናቸው። ምንም የማይካድ ነው። ባህር ዳርም የተሻሉ ሜዳዎች አሉ። ሁሉንም ከተጠቀምንባቸው ለሴቶቹ ቅድሚያ ከሰጠንባቸው የተሻለ ነው እና ካለ ከችግር ነው የሚነሳው። ካሉ ሜዳዎች ግን ለሴቶች እግር ኳስ ትኩረት በመስጠት ፌዴሬሽኑ እነዚህ ትልልቅ ከተማዎች ላይ ሴቶች ፕሪሚየር ሊግ 2013 2014 ሲካሄድ የነበረው 2015 በዚህ ልክ ይቀጥላል የሚል እምነት አለኝ። እዚህ ሜዳዎች ላይ ምን እናድርግ ወደሚለው ነው መሄድ ያለብን መፍትሄ ለማምጣት ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን ሙያዊ ድጋፍ ይሰጣል ብዬ አስባለሁ እንጂ እንደ ፌዴሬሽን ወርዶ ሜዳዎችን ይሰራል ያዘጋጃል ማለት አንችልም። ክልሎች አሉ፣ ወጣትና ስፖርቶች አሉ፣ ከተማዎች አሉ፣ ዞኖች አሉ እና ትኩረት ሰጥተን ሜዳዎች ልንሰራ ይገባል። በጋራ ይሄን ነገር ለመቅረፍ ሁሉም የባለድርሻ አካላት የኔ ነው ይመለከተኛል፣ የሴቶች እግር ኳስ ያገባኛል ብሎ የሚያስብ አካል ሁሉም በጋራ ሆነን አሁንም ማዘውተሪያ ስፍራዎቻችንን መስራት አለብን የሚል ነገር ማንሳት ፈልጋለሁ። ሌላ ወንድሜ ላነሳልኝ ጥያቄ የሴቶች ልማትና ውድድር ኮሚቴ እና የኢትዮጵያ እግር ኳስ ፌዴሬሽን የተለያዩ አይደለም። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አባል ነው። የሴቶች ልማትና ውድድር ኮሚቴ ሰብሳቢ ከዛ ነው እና አንድ የስራ አስፈጻሚ አባል የተለየ የራሱን ነገር ወደዚህ ኮሚቴ ሊያመጣ አይችልም። ፌዴሬሽኑ በሚያወጣው እቅድ፣ ፌዴሬሽኑ በሚያወጣው ደንብ፣ ፌዴሬሽኑ ባለው ነገር ግን አማተሮች አሉ፣ በስሩ ያልተቀጠሩ አማተሮች አሉ። ከነዛ አማተር ጋር አማተሮች ሙያዊ ድጋፋቸውን እያገዙ ፌዴሬሽን የአቅሙን ድርሻ እየተወጣ በጋራ የሚሰራ ስራ ነው እንጂ ለብቻ የቆመ ተቋም አይደለም። የሴቶችና ልማትና ውድድር ከዛ ውጭ ሊወጣም አይችልም ከፌዴሬሽን ውጭና የኢትዮጵያ እግር ኳስ ፌዴሬሽን ለሴቶች ፕሪሚየር ሊግ ምን አድርጓል፣ ምን አይነት ትኩረት ሰጥቷል የሚለውን ማንሳት ከፈለግን ውድድሮች ሲካሄዱ ከፍተኛ ሊግ ለምሳሌ ሰፊ የሆነ በጀት ከፍሎ ነው የሚወዳደረው። ከ600 ሺህ ብር በላይ አንድ ክለብ ይከፍላል። ሴቶች ግን ይሄን ሁሉ ውድድር አመቱን ሙሉ ሲያደርጉ የኢትዮጵያ እግር ኳስ ፌዴሬሽን ነው ወጪውን የሚሸፍነው። ምንም አይነት ክፍያ ከፍለው አላውቅም እና ከበጀት የበለጠ ትኩረት የለም ብዬ አስባለሁ። እንደ ሀገር ችግሮች ቢኖሩም እግር ኳስ ፌዴሬሽን ግን ይህን ትኩረት በመስጠት ምንም አይነት ክፍያ ምንም አይነት ገንዘብ ሳይቀበል ሙሉ ውድድር አመታዊ የሆነ ውድድሩን በዚህ መልክ ነው እየመራ ያለው እና በዚህ ልክ ለሴቶች ፕሪሚየር ሊግ ትኩረት ሰጥቶ ፌዴሬሽኑ ያገለግላል የሚል ነገር ነው ያለኝ።
በተለይ ምናልባት ሀሳብ አሁን የሴቶች እግር ኳስ ለምሳሌ ወንዶችን እንውሰድ። በየትኛው የኢትዮጵያ ፕሪሚየር ሊግ ራሱን የቻለ ውድድር ስርዓት መጥቶ በሱፐር ስፖርት የሚተላለፍበትን አጋጣሚ ፈጥሯል። እና ሴቶች ለምንድን ነው እንደዚህ አይነት? ምክንያቱም አሁን ከእግር ኳስ ፌዴሬሽኑ ምናልባትም ከካፍ የሚመጡ የ strategic አቅጣጫዎችን ወስዶ የሚሰራ መስሪያ ቤት ነው። እና ከዚህ አንጻር በተለይ ከገበያ ልማት ጋር በተገናኘ በደንብ እግር ኳሱን promote አድርጎ ባለሀብቶች ወደዚህ እንዲመጡ፣ ስፖንሰር እንዲያደርጉ፣ እግር ኳሱም እንዲያድግ ከማድረግ አንጻር፣ ከዛ ባለፈ ለምሳሌ በኢትዮጵያ ብሔራዊ ቡድን የምናውቃት ሎዛ አበራን የመሰሉ ድንቅ ተጫዋቾች አሉ። ከዛ ባለፈ አሁን ላይ በአሰልጣኝነት እየሰሩ ያሉ አሰልጣኞች አሉ። እነዚህን ወደ brand፣ ይሄ የእግር ኳስ የሴቶች እግር ኳስ brand ሆነው እንዲመጡ ከማድረግ አንጻር ይሄ በሙያም በተለያዩ በስልጠና የምሰጡት ነገር አለ ያሰባችሁት?
2015 ዓመተ ምህረት ላይ ጥሩ ነገር አለ ብዬ የማስበው ከፊፋ ጋር አንድ ፕሮጀክት ተፈራርመናል። ፊፋ ፕላስ የሚል ፕሮጀክት። ያ ፕሮጀክት live game ኦች ይካሄዳሉ። Live game ኦቹ ሲተላለፉ ሙሉን ኃላፊነት የሚወስደው ፊፋ ነው። ለክለቦችም ለእግር ኳስ ፌዴሬሽንም ለሴቶቻችንም በጣም ጥሩ ጥቅም ያስገኛል ብዬ ነው የማስበው። እና በወንዶቹ ልክ betting ሴቶቹ ላይ የለም እና ያነሳው እውነት ነው። የተሻለ ነገር ማምጣት አለብን፣ መስራት አለብን። እሱ እንደ ግብአት ተወስዶ ሴቶች ፕሪሚየር ሊግ ላይ በፊታችን ባለው አመት ጥሩ የተሻለ ነገር ይመጣል የሚል ግምት አለኝ።
ምናልባት ከዛ ባለፈ እንግዲህ ያው በሴቶች እግር ኳስ ላይ እንዳልሽው ዘንድሮ ተስፋ ከሚደረግባቸው ጉዳዮች አንዱ የዚህ የፊፋ ፕላስ ፕሮጀክት ነው። የኢትዮጵያ እግር ኳስ ፌዴሬሽን ከፊፋ ጋር ስምምነት ለመድረስ መቻሉ ይታወቃል። እና ያው ምናልባት ቀደም ሲል ያነሳሽው ፌዴሬሽኑ ትኩረት አልሰጠም ለሚባለው ጉዳይ እንግዲህ ውድድሮቹ የኢትዮጵያ ፕሪሚየር ሊግ በሚካሄድባቸው ሜዳዎች ጭምር ነው ውድድሮቹ እንዲከናወኑ እየተደረገ የሚገኘውና ከዛ ባለፈ ዘንድሮ ከፊፋ ጋር ደግሞ አብራችሁ የምትሰሩት ስራ አለ። ፊፋ በ2026 እንግዲህ 60 ሚሊዮን ሴት እግር ኳስ ተጫዋቾች በዓለም ላይ እንዲኖሩ ነው የዚህን የሴቶች እግር ኳስ ልማት ፕሮጀክትን የጀመረው። ከ2020 ጀምሮ እስከ 2023 መሰረተ ልማትን በመጣል በሁሉም 210 በሚጠጉ አባል 211 ሀገራት ላይ እንግዲህ ይህንን ፕሮጀክት ጀምሯል። ኢትዮጵያም የዚህ ፕሮጀክት ተጠቃሚ ከሚሆኑ ሀገራት አንዷ እንደሆነች ነው የሚጠበቀው። ፌዴሬሽኑም ይህንን ታሳቢ አድርጎ እንግዲህ በዚህ በፊፋ ፕላስ ፕሮጀክት ስራዎችን መስራት ጀምሯል። እንደው እንደ ኢትዮጵያ እግር ኳስ ፌዴሬሽን በዚህ በ2015 የውድድር ዘመን የምትጠብቁት ነገር ምንድን ነው? ምናልባት ከዚህ ከፊፋ ፕላስ ፕሮጀክት ባለፈ ደግሞ በክለቦች ምን ትጠብቃላችሁ? ክለቦች ምክንያቱም ተደጋጋሚ ጊዜ ክለቦችም ደግሞ አንዳንዴ ወደ ፌዴሬሽኑ ከምናመጣው ባለፈ ክለቦችም የራሳቸው ደካማ ጎን አላቸው ብዬ ስለማስብ ነው። ለምሳሌ የተጫዋቾችን ደሞዝ በወጥነት መክፈል፣ ቀደም ሲል እንግዲህ ተሳታፊዎች የሚያነሱት ጥያቄ ላይ ይህንን ሀሳብ ነበር ቃለ መጠይቅ ያደረግላቸው ባለሙያዎችም ሲያነሱ የነበረው። ክለቦችም ደሞዝን በትክክል እንኳን መክፈል የማይችሉ ክለቦች አሉ። ከዛ ባለፈ ምረት ይህን በደንብ ታውቂያለሽ ብዬ አስባለሁ። ሆቴል እንግዲህ እንዲቀመጡ የተደረጉ ተጫዋቾች ነበሩ አትወጡም ተብለው የሆቴል ክፍያ ክለቦቹ ባለመክፈሉ፣ የትራንስፖርት ክፍያ ሳይከፈልላቸው በራሳቸው ወጪ እየተጓዙ ጨዋታዎችን ያደርጉ የነበሩ ክለቦች ተጫዋቾችን ተመልክተናል። እንደዚህ ይሄ ብዙ ጊዜ እንግዲህ ወደ ክለቦችም የሚመጣ የአመለካከትና በተለይም ደግሞ ለውድድሩ ትኩረት ያለመስጠት፣ ለክለቦቹ ለተጫዋቾቹ ትኩረት ያለመስጠት ችግር ነው ብዬ ስለማስብ ነውና እንደው እንደ ፌዴሬሽን በዚህ ጉዳይ ላይ የያዛችሁት አቅጣጫ ካለ ምንስ እንዲለወጥ ነው የምትፈልጉት? ምክንያቱም አሁን ለምሳሌ ውድድሩ የቀጥታ ስርጭት ሽፋን ሊያገኝ ነው፣ ከፍ ወዳለ ደረጃ እንዲመጣ ስራዎችን ስንሰራ ደግሞ የውድድሩ ባለቤት የሆኑ ክለቦችም የራሳቸው ኃላፊነት አለባቸው ብዬ ስለማስብ ነውና እንደው ክለቦች ላይ እየሰራችሁት ያለው ስራ ምን ይመስላል? ክለቦችስ ምን እንዲያስተካክሉ ነው የሚፈለገው እንደ ኢትዮጵያ እግር ኳስ ፌዴሬሽን?
እውነት ነው ያነሳቸው ችግሮች አሉ። ክፍያን በተመለከተ እውነት በዚህ አጋጣሚ ንግድ ባንክ፣ መቻል፣ ኤሌክትሪክ፣ የረሳሁት ከሌለ ሀዋሳ ከተማ የተሻለ ክፍያ ነው የሚከፍሉት። እስካሁን በእነሱ ምክንያት በውል በደሞዝ የመጣ ወደ ፌዴሬሽን ችግር የለም እና የሰራነው አንድ ላይ ከመውቀስ የሰራነው አመስግነን ማለፍ ስላለብን ለእነዚህ ክለቦች ጥሩ የሆነ ቦታ ነው ያለኝ። እውነት ለመናገር ማመስገን እፈልጋለሁ። ሴቶቻችንን ከፍ ያደረጉ ስለሆነ ዛሬ ሴቶቻችን ከ150 ምናምን ሺህ ብር በላይ እየተከፈላቸው ነው እና በዛው ልክ ደግሞ ክለቦች ደሞዝ የማይከፈልበት በራሳቸው ትራንስፖርት የሚመላለሱበት ችግሮች አሉና አንዳንዴ እላይ ያለው አካል ወደታች ትኩረት አይሰጥም። ፌዴሬሽን ከማለት ውጭ የስራ ድርሻ ምንድን ነው የሚለው ነገር የለም። እውነት ለመናገር የተጫዋቾችን ደሞዝ አመታዊ ውድድር ነው፣ በጀት ይያዝበታል። ማንም ሰው ተነስቶ የሆነ ክለብን ሂድ ብሎ ይልካል ብዬ አላስብም። አመታዊ በጀት ነው ይያዝበታል፣ ደሞዝ አለ፣ ውል አለ። ግን ለወንዱ የሚደረገውን ግማሽ ያህል ለሴቱ አይደረግም። ይሄ ትኩረት ማጣት አሁን ከኢትዮጵያ እግር ኳስ ፌዴሬሽን የመነጨ አይደለም። ከታች ጀምሮ ከወረዳ ከዞን ጀምሮ የለም። አሁን እንደ ምሳሌ ማነሳለክ የኢትዮጵያ ሴቶች ክልል ክለቦች ሻምፒዮና 2014 ነው የጀመርነው። ለምን የወንዶቹ በዚህ መልክ ከሆነ የሴቶቹ በዚህ መልክ አይሆንም? ለምን ሴቶቻችን አይበር ቁጥራቸው ከፍ አይልም? እንደውም ወደ ተሻለ ቁጥር ከመጣን ወደ ብሔራዊ ሊግ እናወርዳለን በሚባል 10 ክለቦች ነበር የተሳተፉት ለመጀመሪያ ጊዜ። በአመቱ ግን 4 ክለብ ነው የመጣው። የሴት 4 ክለብ ሲመጣ የወንዶቹ ግን 50 ምናምን ክለብ ነው የመጣው። ክልሎቹ ራሳቸው ናቸው።
ኃላፊዎቹ ራሳቸው ናቸው፣ ያሉት ባለሙያዎች ራሳቸው ናቸው። ለሴት ሌላ የተለየ በጀት የለም። ግን አንድ ክልል አንድ እንኳን ማምጣት አቅቶታል እና ከታች ጀምሮ ሴቶች ላይ የመስራት ችግር፣ የበጀት ችግር በጣም አለ። ያንን ለመቅረፍ በእኛ በኩል በተቻለ አቅም ውል ከፈረሙ በኋላ ውልን የማስፈጸም፣ ደሞዛቸውን የሚያገኙበትን መንገድ፣ የሕግ ክፍተት በክለቦችም በተጫዋች ዘንድም ቢኖርም የማማከር አገልግሎት ሲያደርጉ ወደ እኛ ሲመጡ ወደ ደብዳቤ ሲጠይቁ እንዲከፈልላቸው ማድረግና awareness መፍጠር ነው ያለው አማራጭ ኃላፊዎች ላይ። እና ወንዶቹ ተጀምሯል። ባለፈው ስብሰባ ነበራቸው። በዚህ በተመለከተ ሴቶቹ ላይም እንደዚሁ awareness ለመፍጠር የክለብ አመራሮችን አሰልጣኝ ቡድን መሪ ጋር ሳይሆን ክለቦችን የሚመሩት አካል ጋር ደርሶ ለመወያየት እንደ ሴቶች ልማትና ውድድር ኮሚቴም ወጥተን የመስክ ጉብኝት ለማድረግ እና ያንን awareness ለመፍጠር የተሰሩ ስራዎች አሉ። ያ ስራም ደግሞ መቀጠል አለበት ብዬ ነው የማምነው።
ባለሀብቶችስ አሁን በሴቶች ላይ በተለይ ደግሞ ሴቶች ፕሪሚየር ሊግ የበለጠ መጠናከር የሚችለው ነገም ሀገርን ወክሎ መወዳደር የሚችል ውጤትን ማምጣት የሚችል የእግር ኳስ ተጫዋች ለማፍራት የግድ መዋለ ንዋይ ያስፈልጋል እና ድርጅቶች፣ ባለሀብቶች በእናንተ በኩል እንደው ወደ እግር ኳሱ እንዲመጡ የሚያደርግ ስርዓት አበጅታችኋል ወይ? በተለይ ምክንያቱም ዋናው ስራ ላይ marketing እና promotion ላይ ስለሆነ ሴቶችም ልክ እንደ ወንዶች ሁሉ በዛው ልክ የሚደገፉበት፣ ለምሳሌ ኢትዮጵያ ቡና እና ቅዱስ ጊዮርጊስን ልንወስድ እንችላለን። ጠንከር ብሎ የወጡት በተመሳሳይ የወንዶች በዛው ልክ እንደወጣ ሁሉ ሴቶችም በዛው ልክ እንዲወጣ፣ ለምሳሌ እንግሊዝ ላይ ስንሄድ 1.2 ሚሊዮን በላይ ተጫዋቾች እንዳሉ መረጃዎች ያሳያሉ። በሴቶች እግር ኳስ በኩል እና አርሰናል ብንሄድ አርሰናል የራሱ የወንዶች እንዳለው ሁሉ ጠንካራ የሆነ የሴቶች ክለብ አለው። ማንቸስተርን በተመሳሳይ፣ ሌሎች ክለቦችን በተመሳሳይ እና እንደዚህ አይነት ጠንካራ ክለቦች እንዲወጡ በእናንተ በኩል አሰራሩ ምንድን ነው የሚመስለው? እስኪ እሱ ነው።
ይህን እንኳን marketing department ሰው ቢኖርና ይበልጥ ቢገልጸው ደስ ይለኛል። በእኔ በኩል ጠለቅ ያለ ሀሳብና እውቀቱ ስለሌለኝ መሰራት አለበት በሚለው ግን አምኜ አልፋለሁ።
ምናልባት ግን ታዲያ ቀደም ሲል ምህረት ካነሳችሁ ጋር በተያያዘ በተለይም ደግሞ ክለቦች የባለድርሻ አካላት በተለይ ስራን የመለየትና እስከምን ድረስ ነው የኔ ኃላፊነት፣ ምንድነው ማድረግ የሚለውን የመለየት ጉዳይ ላይ በጣም በሴቶች እግር ኳስ ትልቅ ችግር እንዳለ የተመለከትነው ጉዳይ ነው። ምህረት ቀደም ሲል እንዳነሳሽው። ከዛ ባለፈ ግን አንዱ እኔ መስተካከል አለበት ብዬ የማስበው ምናልባት በኢትዮጵያ ሴቶች እግር ኳስ ላይ ውድድሮች ላይ እንግዲህ ባለሙያዎችን የማፍራት ጉዳይ፣ በተለይም ደግሞ አሰልጣኞች፣ አሁን ለምሳሌ ረዥም ዓመታት ያው እንደሚታወቀው በኢትዮጵያ እግር ኳስ ፌዴሬሽን የአሰልጣኞች ስልጠና ተቋርጦ እንደነበረ እናስታውሳለን። በእርግጥ በዚህ ዓመት አንዱ ፌዴሬሽኑ ትኩረት ሰጥቶ ከሚሰራባቸው ጉዳዮች እንግዲህ የአሰልጣኞችን ባለሙያዎችን ማፍራት እንደሆነ ገልጿል። ይህንን ደግሞ በቅርቡ እንግዲህ ያው የካፍ C license ስልጠና ባህር ዳር ላይ በመስጠት ጀምሯልና ዘንድሮ እጠብቃለሁ በሴቶች እግር ኳስ ላይም እንግዲህ እንደዚህ አይነት ስልጠናዎች ይኖራሉ የሚል ተስፋ አለኝ። ምናልባት ከዚህ አኳያ ባለሙያዎችስ አሉ ነው ባለሙያዎችን ራሳቸውን የማብቃትም ባለሙያዎቻችንን ከፍ ወዳለ ደረጃ እንዲመጡ የማድረግ በካፍ ደረጃ እንግዲህ ስንመለከት ያው በባለሙያ ደረጃ ለምሳሌ በአመራር እንደነ መስከረምን አይነት ሰዎች እናነሳለን። በአሰልጣኞች የካፍ instructor ሰላም ዘራይን እናነሳለን። ሌሎች አሰልጣኞችም አሉን ሴት ባለሙያዎች በኢትዮጵያ እግር ኳስ ውስጥና እነዚህም ባለሙያዎች አንዱ ፊፋ ካፍም ከሚያስቀምጧቸው ስትራቴጂዎች እንግዲህ አንዱ ባለሙያዎችን ከፍ ማድረግ ወይም ደግሞ ባለሙያዎችን ማብቃት ነው። እግር ኳስ ተጫዋቾችን ለማፍራት መጀመሪያ ባለሙያዎች መፍራት አለባቸው ብዬ ስለማስብ ነውና እንደው እንደ ኢትዮጵያ እግር ኳስ ፌዴሬሽን ባለሙያዎችን ከማፍራት አኳያ፣ አሰልጣኞችን ከማፍራት አኳያ እየተሰሩ ያሉ ስራዎች ምን ይመስላሉ?
እውነት ነው። በጣም ለረዥም ዓመት license ኦች ቆመዋል። ከካፍ ነው ይሄ ነገር የመጀመሪያ የመጣው። አዲስ manual እየተሰራ ስለሆነ ተመሳሳይ license እንዲኖር ሙሉ አፍሪካ ሀገራት ኢትዮጵያ C license የሚወሰድበት trend እና ግብጽ ላይ የሚወሰድበት trend ሲለያይ ያን manual እንዲዘጋጅ ለረዥም ዓመት ተቋርጦ ነበር። አሁን ግን እግዚአብሔር ይመስገን ከረዥም ዓመት በኋላ ይሄ manual ተሰርቶ ተፈቅዶልናል። በ D license ነው የተጀመረው። D ዎች በርካታ ቦታ ሲሰጡ ነበር። አሁን C license ባህር ዳር ላይ እንዳልከው ተጀምሯል። ከዚህ በፊትም ካለኝ ተሞክሮ ለሴቶች ለብቻ license ሲሰጥ ነበር። መስፈርቶች ራሱ ለብቻ ዝቅ እንዲልላቸው ተደርጎ ሴት ብሔራዊ ቡድን የተጫወቱ፣ ሴት ፕሪሚየር ሊግ ላይ የተጫወቱ ሴቶችን ለብቻ ሴቶች ብቻ የሚያገባ መድረክ ተዘጋጅቶላቸው C license ከዚህ በፊት አምቦ ላይ፣ አዲስ አበባ ላይ፣ ባህር ዳር ላይ እንደወሰዱ information ኑ ስላለኝ አሁንም ይሄ C license ከጀመረ በኋላ ወደ B ወደ A ሴት አሰልጣኞቻችን፣ ሴቶች ላይ የሚሰሩ ወንዶች አሰልጣኞቻችንን ሴቶች ለብቻችን የትም ልንደርስ አንችልም፣ በጋራ መስራት አለብን ብዬ ስለማምን እነሱን የማብቃት ስራ ይሰራል። የሴቶች ልማት ላይ አንድ desk ባለሙያ አለን ቴክኒክ department ስር፣ እሷ ብትኖር በተሻለ መንገድ አልማዝ ልትገልጸው ስለምትችል እና እነዚህ license ኦች ሴቶችን ለማብቃት refreshment ኮርሶችን፣ license ኦችን ደረጃቸውን ከፍ የሚያደርግ ስራ 2015 ዓ.ም ታቅዷል። በቅርብ ይሰጣል የሚል ግምት አለኝ።
መልካም። እስኪ አሁን ደግሞ አሰልጣኝ ብርሃኑ ግዛው በስልክ መስመራችን ላይ መግባታቸው እየሰማን ነው። ጤና ይስጥልኝ coach።
ጤና ይስጥልኝ። ሰላም ነው?
ደህና ነን፣ እንደምን አላችሁ? ልምምድ ምን ይመስላል? ሐዋሳ እንዴት ናት?
ጥሩ ናት። የሐዋሳ የስፖርት ሀገር ናት። በጣም ደስ የምትለኝ ቀድመን እንግዲህ ተቀላቅለናል። እንግዳ አይደለንም፣ ነዋሪ ነን ማለት ይቻላል።
ልምምድ ምንድን ነው የሚመስለው? በተለይ ደግሞ ባለፈው ዓመት የ2014 ሻምፒዮን ሆናችኋል። እንግዲህ ታሪክም ተጋርታችኋል። በኢትዮጵያ ሴቶች ፕሪሚየር ሊግም ተከታታይ አምስት ዋንጫዎችን በማንሳት ኢትዮጵያ ንግድ ባንክ ቀዳሚ የሆነበትን ታሪክም አስመዝግቧልና ዘንድሮ ምንድን ነው የሚጠበቀው ከእናንተ?
እንግዲህ አምና በጣም ጥሩ ነን። ካቻምናም እግዚአብሔር ረድቶናል። እስካሁን ያለው ነገር በሙሉ ነው። ያው እግር ኳስ ትናንት ሻምፒዮን ሆነሃል። ዛሬ ደግሞ ገና መስራት ይጠበቅብሃል። ሜዳ ላይ የሚገጥም ነገር ስለማታውቅ ሜዳ ላይ ገጥሞናል ብለን የምናስባቸውን ተዘጋጅተናል። Already ቡድናችን 46 ቀን ነው ብቻ ነው እረፍት ያደረገው። ይሄም ለቡድናችን በጣም መልካም ነገር ነው ብዬ ነው የማስበው። ብዙ ጊዜ ረጅም ጊዜ ቆይተናል። ልጆቹ ወደ match fitness አይመጡ እያለ ነው ብዙ ጊዜ የምንናገረው እና ግን ውድድሩ ያው አምና በተወሰነ መልክ ወደ ሐምሌ ሄዶ እንደገና ደግሞ በምስራቅ አፍሪካም ስለነበረን ልጆቻችን ላይ ከፍተኛ የ physical fitness ችግሮችን አላየንም እና ያ ደግሞ ዝግጅታችንን በደንብ አቅሎልናል። ከዚህ በፊት ያው በነበረው እንግዲህ ሻምፒዮን ለመሆን ዘንድሮም እየሰራን ነው። ግን ሜዳ ላይ የሚገጥም ነገር ስለማይታወቅ ለዛ ደግሞ ዝግጁ መሆን ይፈልጋል።
መልካም። እዚህ ስቱዲዮ ባልደረባዬ አብርሃም አድማሱ አለ። ከዛ ባለፈ በኢትዮጵያ ሴቶች እግር ኳስ የውድድር ባለሙያ የሆኑት ወይዘሮ ምህረት ጉታም እዚህ ስቱዲዮ ጋብዘናል እና ስለ ሴቶች እያወራን ነው። ሴቶች በእግር ኳስ ላይ ያሉ ችግሮች ምንድን ናቸው፣ ምን መፍትሄ ያስፈልጋል የሚለውንም እያወራን ስለሆነ ሴቶች ላይ ምንድን ነው ያለው? እስኪ በእናንተም እንስማ።
መጀመሪያ በተለየ ምህረትን በዚህ አጋጣሚ ላመሰግናት እፈልጋለሁ። ገና በሴቶች እግር ኳስ ብዙ ጎበዝ አመራር መሆን ከምትችል አንዷ ናት። ታታሪ ናት። በየትኛውም ሰዓት ላይ information ብንፈልግ information ን በመስጠት፣ ሁለተኛ ደግሞ ብዙዎቹን ስፖርተኞችንም ግልጽ እንደ እናት ሆና ነው እየሰራች ያለችው እና በዚህ በአጭር ጊዜ ተቀላቅላ በጣም ለልጆቹ ያላት ነገር በጣም ጥሩ ነው። በርቺ። እንደሱ አይነት ሰዎች እንዲመጡ ነው የምንፈልገው እና መጥቶ ስለሚጠፉብን ነው። አንቺ ደግሞ እንግዲህ በርቺ ለማለት ያክል ነው። በሴቶች እንግዲህ ያው እንደሚታወቀው አሁን አሁን ያው ጥሩ ተሰሚነት አለ። ተሰሚነትም ስላለ ዛሬ ላይ ባለሙያተኛም ቁጭ አድርጋችሁ አጀንዳም ከፍታችሁ ያወራችሁበት እና ከዚህ በፊት ከነበረው ነገር ላይ በፍጹም አሁን ያለው ስሜት አይገናኝም። ይሄ በጣም መደነቅና መበረታታት አለበት ብዬ አስባለሁ። አመለካከቶችም በተወሰነ መልክ ተቀይሯል። ማለትም በፊት የነበረውን አመለካከት ስታየው ጨለማ ውስጥ እንደመኖር አይነት ነገር ነው እና ሁሌ ያው መንቀፍ ብቻ ነው የምንችለው። ስለምንነቅፍ ግን እንዲህ አይነት መልካም መልካም ነገር ለምሳሌ ክለቦች ያዙ ሲባሉ በአንድ ፕሬዚዳንት አማካኝነት እና ወይም በስራ አስፈጻሚ አማካኝነት ነበረ ወዲያው ያ ሰውዬ ሲሄድ ያፈረሱበት ወይም ደግሞ B ቡድናቸውን ያፈረሱበት ነበረ እና አሁን ደግሞ ሴቶችን ይወዳሉ፣ ለሴቶች ትኩረት ይሰጣሉ። ይሄ በጣም ይደነቃል። በአጠቃላይ በአፍሪካም ደረጃ በምስራቅ አፍሪካ ለሴቶች እየተደረገ ያለው ነገር እጅግ በጣም ይደነቃል። ይሄን እንግዲህ ምስጋናውን ካቀረብን በኋላ ሙሉ ለሙሉ አመለካከቶች ተቀይሯል ማለት ያው ይቀራል። እሱ ነገር መሰራት አለበት። ለምሳሌ ወደ ክለቦች ጎራ እንበል። ብዙ ጊዜ ፌዴሬሽንን ነው የምንወቅሰው የምንናገረው አይደለም። እስኪ ክለቦቹ ጋር ወጣ ብለን ክለቦች ዋንጫ ከመፈለግ ሌላ፣ ልጆችን ከተለያየ ቦታ ከማምጣት ሌላ፣ B ቡድን C ቡድን ብሎ ልክ ወንዶችን እንዳቋቋሙ የማየት ነገራቸው ያን ያህል አናሳ ነው። እዛው ላይ መንጠልጠልና እንደገና ደግሞ ከተለያየ ቦታ ያው በፊርማ የማስፈረም ነገሮች ይታያሉ እና ወጣቶች ላይ ትኩረት ላይ ቢደረግ በጣም የተሻለ ነው ብዬ ነው በደንብ የማስበው። እንደገና ደግሞ ባለሙያተኞች ያው በቂ ናቸው ብዬ አላስብም። አሁን ያሉት ባለሙያተኞች እየለፉ እየደከሙ እየጣሩ ነው እና እነሱን የሚተኩትን ባለሙያተኞች ደግሞ ፈልጎ መምጣት አለባቸው። አንዷ ሴቶቹ ናቸው ያቆሙት፣ ብሔራዊ ቡድን ያቆሙት፣ ከዚህ በፊት ሲያገለግሉ የነበሩት እነሱም መምጣት ይጠበቅባቸዋል ብዬ አስባለሁ። ገና ዘርፈ ብዙ መሰራት ያለበት ይመስለኛል። የተቀየሩ የተወሰነ ቦታ ላይ ነው ሄድ ስትል አሁንም ደግሞ ያ ችግሮች በደንብ ይታያሉና እነዛ ችግሮች ምንድን ናቸው ብለን በደንብ ስናወራ አንዳንድ ጊዜ በወንድ እግር ኳስ ላይ ክለቦቻችን አካባቢ ላይ የምታየው ሲሞረከስ ነው። ለወንድ እግር ኳስ ሲያሸንፍ ሴቱ ላይ ሞቅ የማለት ባህሪ አለ። ወንዱ ሲሸነፍ ደግሞ ሴቱ እያሸነፈች ራሱ የመተው ባህሪ አለ አንዳንድ ክለቦች ላይ ማለት ነው። እና አሁንም ወረድ ብለን ወደ ወጣቶች፣ ወደ ታዳጊዎች under 17 ሴት አለን፣ ፌዴሬሽኑ ያወዳድራል። እንደገና ደግሞ under 20 አለ። ምን አለ እነዚ አካባቢ ላይ ክለቦቻችንም እዚህ አካባቢ ላይ ጎራ ቢሉ ባጀትም አይፈጁም፣ ግን አገልግሎታቸው ብዙ ነው ብዬ ነው የማስበው።
Coach በጣም ነው የምናመሰግነው። ምናልባትም ወደ በኋላ ደግሞ ሎዛን ጥያቄ አለ፣ ሎዛ አበራን የምናገኝ ከሆነ ደግሞ መልሰን ወደ እናንተው የምንደውል ነው የሚሆነው። እናመሰግናለን አሰልጣኝ ብርሃኑ ግዛው።
እኔም ለሴቶች እግር ኳስ ብላችሁ ሀሳቤን እንድሰጥ ስለፈቀዳችሁልኝ አመሰግናለሁ። መልካም ቀን።
መልካም፣ እንግዲህ አሰልጣኝ ብርሃኑ ግዛው ያነሷቸው ሁለት ሶስት ጥያቄዎች አሉ። በተለይ ታዳጊዎች፣ ከዚህ ቀደም በእግር ኳሱ ያለፉ ሴት ተጫዋቾች እነሱን ብታቀርቡ ሙያዊ እገዛ ያደርጋሉ የሚልም እንደዚሁም ከውድድር እድል ጋር በተገናኘ እንደዚሁ ያነሷቸው ጥያቄዎች አሉ። ምላሹ?
ጥሩ ጎን ትምህርት ሊሆን የሚችል ነገር አሰልጣኝ ብርሃኑ አንስቷል እና ሴቶችን ከማፍራት አንጻር በጣም መሰራት ያለበት ነገር እውነት ተጫውቶ ያለፈና ተጫውቶ ያላለፈ አንድ ስላልሆነ እግር ኳስ ተጫውቶ ያቆሙትን ስልጠናን በመስጠት በማብቃት license ኦችን እንዲወስዱ ማድረግ፣ ወደ አሰልጣኝነት ወደ አመራርነት መመለስ ስላለብን በጋራ ከነሱ ጋር መስራት አለብን። ይሰራልን ብዬ አስባለሁ።
ከባለሙያዎች ጋር ማለት ነው። ከውድድር እድልም አሁን ታዳጊዎች በተለይ ከ20 ዓመት በታች፣ ከ17 ዓመት በታች አሉ። እነሱ ላይ በትኩረት መስራት ያስፈልጋል የሚልም ጥያቄ አስተያየት መሰል።
እውነት ነው። ከ20 ዓመት በታች እና ከ17 በታች ብሔራዊ ቡድን ነው እንጂ ያለን አመታዊ ውድድር እንደ ፌዴሬሽን የለንም። ፕሮጀክት ነበሩ ከዚህ በፊት ፕሮጀክት ውድድሮች በስፖርት ኮሚሽን የሚዘጋጅ አጠቃላይ መላው ላይ የሚኖሩ ከዛ የተገኙ ተጫዋቾች ናቸው ዛሬ እዚህ ቦታ የደረሱትና እነሱ ውድድሮች የተቋረጡበት መንገድ አለ፣ መቀጠል አለበት። ምናልባት እንደውም ታዳጊ ላይ ፌዴሬሽን ሰርቷል ብዬ የማስበው ፓይለት ፕሮጀክት ተከፍቷል በአዲስ መልክና 2014 ላይ። ከዛ ከፓይለት ፕሮጀክት ክረምት ውድድር ነበር አርባ ምንጭ ላይ። በጣም በ11 በ12 በ13 ዓመት የሚገራርሙ ሴቶች እውነት ኳስ ጥበብ ኢትዮጵያ ውስጥ አለ እስኪባል ድረስ የሚያሳዩ ልጆችን አይተንበታል። የአንድ መነሻ ነው። ከዛ በመቀጠል ግን ከ17 ዓመት እና ከ20 ዓመት በታች ውድድር ምክንያት ራሱ national team የተቋረጠበት ይሄ ሊግ ስለሌለ ነው። እንደ ወንዶቹ ከ20 ዓመት በታች አመታዊ ውድድር ሴቶች ከ20 ዓመት በታች የለንም። ለወደፊት እሱ ላይ ትኩረት ተሰጥቶ የ tournament መልክም ሆነ አመታዊ ውድድርም ሆነ ቢዘጋጅ የተሻለ ነው። ትኩረት ተሰጥቶም ይሰራል ብዬ አስባለሁ።
ምናልባት አሁን ካነሳሽው እንደው የፓይለት ፕሮጀክትን አንስተሻል እና የኢትዮጵያ እግር ኳስ ፌዴሬሽን በጥቂት ዓመታት ጀምሯቸው ለውጥ ካመጣባቸው ፕሮጀክቶች አንዱ ይሄ የፓይለት ፕሮጀክት ነው ብዬ አስባለሁ። የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ የጀመራቸው ፕሮጀክቶች እንዳሉ እናስታውሳለን። በተለይም ደግሞ ሀያት አካባቢ በሚገኘው ማዕከልም እንግዲህ በዛም ተጫዋቾችን አስገብቶ ስልጠና የመስጠትና ለብሔራዊ ቡድን ብቁ የሚሆኑ ተጫዋቾችን በወንዶቹም በሴቶቹም የማፍራት እቅድ እንዳለው አስታውሳለሁ። ይህንን ፕሮጀክት ጀምሯል። የዛ ፕሮጀክት ግብዓት ደግሞ ይሄ የፓይለት ፕሮጀክት እንደሆነ ይታወቃል። ከዛ ባለፈ እንዳልሽው ምናልባት አንዱ እንደው ከውድድር ጋር በተያያዘ ጥያቄ ከሚነሳባቸው ጉዳዮች ለምሳሌ የአካዳሚ ቡድኖች በሊጎች ላይ እንግዲህ ከሊግ ጋር ካሉ ክለቦች ጋር እኩል የሚወዳደሩበት ነበር በኢትዮጵያ እግር ኳስ በጥቂት ዓመታት ውስጥ። ለምሳሌ ከፍተኛ ዲቪዚዮን ላይ ወይም ደግሞ ከፍተኛ ሊጉ ላይ በኢትዮጵያ ሴቶች ፕሪሚየር ሊግ ከፍተኛ ሊግ ላይ የኢትዮጵያ ስፖርት አካዳሚ የሚሳተፍበት አጋጣሚ አለ። ከዚህ ቀደምም እንደዚሁ ሌሎች አካዳሚዎችም ማሰልጠኛ ማዕከላትም እንደዚህ ውድድር ላይ የሚገቡበት ጊዜ አለ። ያ ትልቁ ነገር ችግር የተፈጠረው በእነሱ እኩያ ወይም ደግሞ በእነሱ አቻ የሚሆኑ ቡድኖች አለመበራከታቸው እንደሆነ ይታወቃል። እና አንዳንዴ እነዛ አካዳሚ ተጫዋቾች በ16 እና የ14 ዓመት ተጫዋቾችን ይዘው ይመጣሉ። እንደነ ኢትዮጵያ ንግድ ባንክ መቻል ያሉ ቡድኖች ደግሞ እንደ ኤሌክትሪክ ያሉ ቡድኖች በጣም ትልልቅ ልምድ ያላቸው ተጫዋቾችን ይዘው ይመጣሉ። እና አንዳንዴ በጣም ይሄ ያልተጠበቁ አይነት ሽንፈቶችን እነዛ ተጫዋቾች እንዲያጋጥማቸው ያደርግና ተጫዋቾቹ ራሱ ስነልቦና የሚጎዱበት፣ በዛ ውጤት መሸነፍ፣ በብዙ ግብ ተሸንፎ መውጣት ራሱ የሚፈጥረው ጫና ይታወቃል። እና እንዳልሽው ምናልባት እነዚህን ችግሮች ለመቅረፍ እንግዲህ አንዱ ውድድሮችን ማብዛት ነው። ምናልባት አሰልጣኝ ብርሃኑ ግዛውም እንዳነሳው ለዛ ግን ትንሽ ጊዜ የሚፈልግ ይመስለኛል እንደኔ። ምክንያቱም አሁን ገና በጀመርናቸው በሁለት የሊግ እርከኖች ላይ እንኳን ብዙ ነገሮችን ማስተካከል አለብን ብዬ አስባለሁ። ታዴ፣ እነዚህን በኢትዮጵያ ሴቶች ፕሪሚየር ሊግና በከፍተኛ ዲቪዚዮን ላይ ያሉትን ነገሮች እያስተካከልን ጥራት እየሰጠን ስታንዳርዱን እየጠበቀ ሊጉ መሄድ ከጀመረና የራሱ brand እየተፈጠረለት መሄድ የሚችል ከሆነ ምናልባት በቀጣይ በጥቂት ዓመታት ውስጥ እንግዲህ እነዚህ የፓይለት ፕሮጀክቶችም እየጎለበቱ የማሰልጠኛ ማዕከላትም እየተበራከቱና እየጎለበቱ በመጣ ቁጥር ደግሞ እንደዚህ የእድሜ ውድድሮችን በኢትዮጵያ ሴቶች እግር ኳስ ላይ መፍጠር እንችላለን የሚል ሀሳብ አለ። ምናልባት ግን እንደ ጅምር የኢትዮጵያ እግር ኳስ ፌዴሬሽን የፓይለት ፕሮጀክቶችን አሁን በዓመት አንዴ ቢያንስ የማጠቃለያ ውድድር ጀምሯልና ያ ራሱ ትልቅ ግብዓትን ይሰጣል የሚል ግምት አለኝ በታዳጊዎች እግር ኳስ ልማት ላይ ካነሳን ማለት ነው።
ማህበረሰቡ ላይ አሁን ያለው ይሄ አመለካከት ጉዳይም ገና ያልተቀረፈ ጉዳይ ነው የሚል ነገርም አለ። እንደውም አንድ እያነበብኩት የነበረው አንድ እንትን ነበረ፣ ምንድን ነው? "Hey, you are girl" ይላል፣ "you are not supposed to play"። ይህ አይነት የተለመደ ሆኗል እና ሴቶቹ ወደ እግር ኳስ እንዳይመጡ ምን ያህል ትልቅ ጫና እንዳለው፣ ማህበረሰቡ ላይ ምን አይነት ጫና እንዳለ ትመለከቻለሽ። አሁን በተለያዩ የሀገራችን አካባቢዎችም በተመሳሳይ ሴቶች ወደ ሜዳ ሲሄዱ ሊገጥማቸው የሚችለው ፈተና ይታወቃል። አሁን እዚህ ጋር የተቀመጠውም አንድ በአውሮፓ እንደውም አሁን ላይ 1.2 ሚሊዮን የተመዘገቡ ተጫዋቾች እንዳሉ ያመለክታል። እና አሁንም ከፊፋ ጋር በመተባበር ዩፋም እንደዛው በዩሮፓ ሻምፒዮንሺፕ ላይ ለምሳሌ 1984 የጀመረው ማለት ነው፣ ዩሮ 2013 በስዊድን አስደናቂ የሆነ ዝግጅት ነበርና ስዊድን ላይ ከዛ በኋላ የሴት ተጫዋቾች ቁጥር እየጨመረ የመጣበት ጉዳይ እንመለከታለን። ነገር ግን ያ አመለካከት አሁንም አልተቀረፈም። በእኛ ሀገር አይደለም ባደጉ ሀገራትም ትልቅ ጫና እንዳለ ትመለከቻለሽ። እንግዲህ ልንጠቅስ እንችላለን እነማን ናቸው የሚሉት እና በተለያየ መልኩ የማህበረሰቡ፣ የአስተዳደር አካላት ይሄ የአስተሳሰብ ጉዳይ ገና ነው። እኛ ሀገር ላይ እንዴት ነው ይሄ ነገር እየተሰራበት ያለው? እሱን
እውነት ለመናገር እውነት ነው አለ፣ ተሻሽሏል። አዎ። ለውጥ አለ። አዎ። አንድም ሴት ሜዳ ላይ የማናገኝበት ጊዜያቶች ቅርብ ነበሩ ብዬ ስለማስብ ለውጦች አሉ፣ መሻሻል አሉ። ይህ ነገር ግን መቀረፍ አለበት። ሌሎቹ እንደውም አፋቸውን ሞልተው ሴቶቹ ሲኖሩ ነው፣ ወንዶቹ ሲኖሩ ነው ሴት እግር ኳስ የሚኖረው ብሎ የሚያነሳ አመራር እኔ አጋጥሞኝ ያውቃል በግሌ። እና በተለይ እንደዚህ የወንድ ፕሪሚየር ሊግ ያላቸው ክለቦች በኢትዮጵያ እግር ኳስ ፌዴሬሽን የሴት ክለብ እንዲኖራቸው እንደ መስፈርትም ማስገደድ አይቻልም። ክለብ ማለት በፈቃደኝነት የምትወዳደረው ነው። ያንን አሟልተክና የሴቶች እንዲይዙ በተደጋጋሚ ተነግሯቸው በፕሪሚየር ሊግ ደረጃ ሰፊ ወጪ እያወጡ ለወንዶቹ በጣም ብዙ ሚሊዮን እያወጡ የሴት እግር ኳስ የሌላቸው ብዙ ክለቦች አሉ። የነበራቸው የፈረሱም አሉ እና ይሄ ልዩነት በጣም አለ። ከታች ጀምሮ እስከ ላይ ድረስ አለ። ያው ከ awareness ውጭ ምንም ማድረግ አይቻልም። ደስ የሚለው part ግን ሴቶቹ የተሻሉ ናቸው፣ ሰርተን አሳይተናል ብዬ አስባለሁ። 2014 ዓመተ ምህረት ለወንዶቹ ማስተማሪያ ይሆናል ብዬ አስባለሁ። በሶስቱም category የተሻለ ደረጃ ሴካፋን ዋንጫ under 17 ላይ እስከ ሶስተኛው ዙር መሄድ፣ under 20 ላይ እስከ አምስተኛው ዙር የመሄድ ደረጃ ደርሰዋል እና awareness ኦችን በመፍጠር ሴቶቹ ከሰሩ፣ ከተጫወቱ፣ ከወጡ የተሻለ ቦታ እንደሚደርሱ፣ ሀገርንም አህጉርንም ማሳወቅ የሚችሉበትን ደረጃ መድረኮችን እየፈጠሩ እስከታች ባሉ አመራር ሴቶች ጉዳይ በታች ደረጃ ከወጣትና ስፖርቱ ጋር አብሮ በጋራ በተለይ ስለሚሰራ የሴቶች ጉዳይም በዛ ጭምር በትምህርት ቤቶች ላይ awareness ን በመፍጠር መሰራት አለበት እና ሰፊ ስራ ይጠብቀናል እንደ ሀገር። የኔ የእናንተ የምለው ሳይሆን የሚዲያ አካላቶች ራሱ እኔ በእኔ በኩል እኩል ይሰጣሉ ብዬ አላስብም እና አሉ ብዙ ሚዲያዎች ወንዶችን ብቻ የሚዘግቡ፣ ሴቶችን የማይዘግቡ። እንደውም በዚህ አጋጣሚ ትንግርት ሚዲያና ሶከርን አመስግኜ ማለፍ ፈልጋለሁ። ከነ ችግሮቹ ሁሌም ከጎን በመሆን ለህዝቡ ሴቶች እግር ኳስ እዚህ ጋር ነው ያለውን ስለሚያሳይ የ awareness ጉዳይን በጣም በሰፊው መስራት አለብን እና ለእናንተ assignment እየሰጠሁ ነው ተመልሼ ማለት ነው።
በፌዴሬሽኑ በኩልም እኮ ያለው አሁን ዓለም ላይ የምንመለከተው ጉዳይ አለ። ይሄ መገናኛ ብዙኃን አይጠብቁም። ለምሳሌ ማንቸስተር ዩናይትድ ሴቶችን፣ የወንዶችን ተውና የሴቶችን ስትመለከት አይደለም እያንዳንዱን ጨዋታ ቀርቶ ልምምዳቸውን በዩቲዩብ የሚጭኑበትን ሁኔታ እንመለከታለን። እና የሴቶች እግር ኳስን ወደ market system ለማስገባት አንዱ ትልቁ መሳሪያ ይሄ social media ው ነው። ፌዴሬሽኑ በዚህ መልኩ ምንድን ነው ያሰበው? አሁን ቀጣይ ውድድር ህዳር 10 ይጀምራል ተብሏል። እስከ ህዳር 25 የምዝገባ ጊዜ ነው። ህዳር 25 ላይም የዝውውር ጊዜ ይጠናቀቃል። እንግዲህ በእናንተ በኩል ይሄንን እስኪ አያይዘው።
2015 ዓ.ም. ህዳር 10 ላይ ውድድራችን እንጀምራለን ብለን schedule አውጥተናል። እስከ ጥቅምት 25 የምዝገባ ጊዜ ነው። ጥቅምት 26 ላይ የዕጣ ማውጣት ፕሮግራም አለን እዚሁ አዲስ አበባ ላይ። እሱን ዕጣ ማውጣት ካረግን በኋላ ወደ ውድድሮቻችን እንሄዳለን። Communication አለን የራሳችን የፌዴሬሽን እና ብዙ ነገሮች ይሰራሉ፣ የተስተካከሉ ነገሮችም አለ ብዬ አስባለሁ። እና በተለይ 2015 ዓ.ም. ሰፊ ባለሙያዎችም ስላለው ከቀድሞ በተሻለ መንገድ ከሚዲያ አካል ጋር መስራት አለብን። ያሉ ስራዎችን ሚዲያ aware የማያደርግ ከሆነ ምንም አይደለም፣ እንዳልተሰራ ነው የሚደፈነው እና ከዚህ ጋር ሰፊ ስራ ይሰራል ብዬ አስባለሁ። ባለሙያው ቢኖር ደግሞ ይበልጥ የታቀደውን እቅድ መግለጽ ይችላል።
ጥሩ። አብርሽ ጥያቄ?
አይ ጥያቄ ሳይሆን ምናልባት ምህረት ካነሳችሁ ከዚህ በተለይ ደግሞ በ2015 ሰፊ ስራ ይጠብቋል ብዬ የማስበው አንዱ ፌዴሬሽኑ መጀመሪያ ላይ ያነሳሽው ነጥብ አለ። በተለይ ዘንድሮ የፊፋ ፕላስ ፕሮጀክት እንግዲህ የበለጠ ለሴቶች እግር ኳስ ትኩረት እንዲሰጥ ያስገድደዋል ብዬ ነው የማስበው። የኢትዮጵያ እግር ኳስ ፌዴሬሽን ያው ትኩረት መስጠት አለበት፣ የሁልጊዜ ነጥባችን ነው። ግን ዘንድሮ ደግሞ የበለጠ brand ን ከፍ እያደረግክ በሄድክ ወይም ደግሞ የውድድርን ጥራት ከፍ እያደረግክ ለመሄድ ባሰብክ ቁጥር አንተም የቤት ስራዎች በጣም ትልቅ እንደሆኑ ማሰብ አለብንና የኢትዮጵያ እግር ኳስ ፌዴሬሽንም ይህንን ነገር እንደሚያስብበት እርግጠኛ ነኝ። እንዳነሳሽው ምናልባት ግን እንደ ሴቶች እግር ኳስ ውድድርና ልማት ኮሚቴ በተለይም በዚህ በ2015 ቀደም ሲል ካነሳሻችሁ ክለቦች እንዲያስተካክሉ ከምትፈልጓቸው ጉዳዮች ባለፈ ደግሞ ምናልባት እየተደረጉ ያሉ ቅድመ ዝግጅቶች ምን ይመስላሉ? እንደ ፌዴሬሽን ህዳር 10 ውድድሩ ይጀምራል። ጥቅምት 26 እንዳነሳሽው የዕጣ ማውጣት ስነ ስርዓት የሚከናወን ነው የሚሆነውና እንደው እስካሁን ለ2015 ለውድድር እየተደረገ ያለው ቅድመ ዝግጅት የትኛው ምዕራፍ ላይ ደርሷል? ከዚህ በኋላ የሚቀሩት ጉዳዮች ምንድን ናቸው? ውድድሩን ከመጀመር አስቀድሞ።
መልካም። የዝውውር መስኮት ከተከፈተ ቆይቷል። ጳጉሜ 4 ላይ ባልሳሳት ከጳጉሜ 4 ጀምሮ መስኮት ክፍት ነበር። መጨረሻ አካባቢ የመምጣት trend አለ። ነገር ግን ቀደም ብለን ነው ህዳር 10 ውድድሩ እንዲጀመር ያደረግነው። ከዛ ደግሞ የሜዳዎችን ማጣራት ስራዎች ተሰርቷል። ፕሪሚየር ሊጉ የት ይካሄድ፣ ያሉ ሜዳዎች እነማን ናቸው ከሚለው አንጻር የመስክ ስራ ተወጥቶ ሜዳዎች ተጣርተዋል። እንደዛው ባህር ዳር፣ አዳማና ሀዋሳ ላይ ትኩረት ተሰጥቶ ተደርጓልና አዳማ በፕሪሚየር ሊጉ ስለሚያዝ ከዛ መልስ እንደማይቻል፣ ባህር ዳር ላይም የፕሪሚየር ሊግ ውድድር ስለነበር ወደዛ ማድረግ ስለማይቻል በተቻለ አቅም schedule ኡ ሳይቀይር ውድድሩ ስለሚጀመር ሀዋሳ ላይ ውድድሩ እንዲካሄድ ሜዳዎችን ማስተካከል፣ ከአምናው በተሻለ መንገድ የልምምድ ሜዳዎች ስንት እጃቸው ላይ አለ፣ የጤና ኮሚቴዎችን ማዋቀር፣ ጸጥታዎች ምን ይመስላል፣ ከተማው ላይ ያለ ሆቴሎች ምን ይመስላል የሚለውን ስራ ተሰርቶ እንደ ፌዴሬሽን ዝግጅት ተደርጓል እና ምዝገባን፣ ፕሮግራሞቻችን፣ ውድድሮቻችን የሚመሩበት መንገድም ሰፊ ስራ ተሰርቶ አሁን ወደ ማለቂያው ላይ ነው ያለነው እና ቅዳሜ ዕለት እንዳልኩ በጣም ማውጣቱ ፕሮግራም መገባደጃውን ያገኛል እና እነዚህ ቅድመ ዝግጅት ላይ የሚያስፈልጉ ሰፊ ስራዎች ከኮሚቴው ጋር በጋራ ሆኖ ተሰርቷል።
ያው የሴቶች እግር ኳስ ትኩረት የማይሰጠው ከሆነ ብዙ ይሄ አስቸጋሪ የሚባል ውጤትን በአፍሪካ መድረክ እንዳንመለከት ወይም እንድንመለከት አያደርግም እና ትኩረት መስጠቱ ያስፈልጋል። የካፍ እገዛ ምንድን ነው የሚመስለው? በተለይ በአፍሪካ የሴቶች እግር ኳስ እንዲዳብር ትኩረት አድርጌ ከምሰራባቸው መካከል የውድድር መርሃ ግብሮች ከስልጠና ጋር ተያይዞም ትኩረት ሰጥቼ እሰራለሁ የሚል ነገርም እየተመለከትኩ ነበር እና እስካሁን የተደረጉ ነገሮች ካሉ?
ያው ካፍና ፊፋ ድጋፎችን ያደርጋሉ። የገንዘብም የማቴሪያልም የስልጠና ሂደቱ የተወሰነ ጊዜ ቢቋረጥም አሁን ጀምረዋል። እነዚህ አይነት ድጋፎችን ያደርጋሉ። በሞላ ጎደል ግን ከቴክኒክ department ጋር በተለይ ሴቶችንና under 20 ን እንደ ልማት ነው የሚያየው፣ ውድድሩንም እንደ ልማት ስለሚያየው ካፍ ከእነሱ ጋር በጋራ ሰፊ የሆነ ውይይት አለና በዛ መንገድ ድጋፍ ይደረጋል።
መልካም። በሌላ መልኩ የኢትዮጵያ ሴቶች ፕሪሚየር ሊግ አሁን ህዳር 10 ቀን ይጀምራል። ይህን ውድድር በተለይ ደግሞ ለስርጭት የግድ ቅድም ስለ መገናኛ ብዙኃን እያወራን ነበርና መረጃዎች በፌዴሬሽኑ በኩል በማህበራዊ ገጽ ላይ የማታጋሩ ከሆነ መቼም ሚዲያዎች ሁሉም ቦታ ላይ ተደራሽ አይሆኑም እና በቀላሉ እንደነ ሶከር access እንዲያደርጉ እድሎችን ለማመቻቸት ከወዲሁ የህዝብ ግንኙነት ስራችሁን በምን መልኩ እያቀናጃችሁ ነው የሚለውን እሱን። ይቅርታ ሎዛ መስመር ላይ አግኝተናታል። ጤና ይስጥልኝ ሎዛ፣ እንደምን አለሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነኝ። ያው ከልምምድ እንደተመለስሽ አሰልጣኝ ብርሃኑ ግዛው እየነገሩኝ ነበረ። ልምምድ ረፋዱ ምን ይመስል ነበር? እስኪ የሐዋሳ ቆይታችሁ እንዴት እያለፈ ነው?
ጥሩ ነው። አዎ ከልምምድ አሁን የመጣ ነው። የዝግጅት ወቅት ስለሆነ በቀን ሁለቴ እየሰራን ነው። ያው ጥሩ ነው፣ የበረታ ነው።
ባለፈው አመት 2014 ላይ ባህር ዳር ላይ እኔና አብርሃም አግኝተናችሁ ነበረ። ይህን ዋንጫ እንበላለን እንዳላችሁ አሳክታችኋል።
አዎ
ዘንድሮስ ከወዲሁ ምን እያሰባችሁ ነው?
እንግዲህ ያው ሁሌም ለሻምፒዮንነት ነው የምናስበው።
ግን ያው ሻምፒዮን ለመሆን በጣም ተግቶ መስራት ያስፈልጋል። ስራዎችን በጥንቃቄና አላማ አድርገን እየሰራን ነው። ቡድኑ ውስጥ ያለነውም አዲስ የተቀላቀሉትን ልጆች አንድ ላይ ሆነን ጥሩ የዝግጅት ወቅት እያሳለፍን ነው። አመቱን ሙሉ በተሻለ performance ለመቀጠል አሰልጣኞቻችንም ተጨማሪ ስራዎችን እየሰራን በጥሩ ሁኔታ ላይ ነው ያለነው። በዚህም አመት ያንን ለማሳካት ጠንክረን እየሰራን ነው።
ሎዛ በኢትዮጵያ ንግድ ባንክ ብቻ ሳይሆን በተለያዩ ክለቦች 6 ያክል የሊግ ዋንጫዎችን አሳክተሻል። ይሄ ደግሞ በሀገራችን በፊት አውራሪነት ከሚጠቀሱ እንስት ጀግኖቻችን አንቺ ነሽ ማለት ይቻላል እና አንቺ ደግሞ ከሀገር ባለፈም ወደ ውጭ ሀገር ሄደሽ ቢርኪርካራን ጨምሮ ጨዋታዎችን አድርገሻል። እንዴት ነው ለሴቶች የሚሰጠው ትኩረት? ከዛና ከዚህ እስኪ እያነጻጸርን እንመልከተው።
ያው የተሰሩ ስራዎች አሉ፣ እኛም ሀገር ግን በቂ አይደሉም እና ደግሞ ብዙ መስራት ያለብን ስራዎች አሉ። በተለይ ያው በሌላው ዓለም እግር ኳስን ከታች ጀምረው ነው የሚሰሩት። እያንዳንዱን ነገር ዛሬ ዛሬ በዛሬ ውጤት ፈልገው ሳይሆን ከዛሬ 10 አመት ከዛሬ 20 አመት በኋላ እግር ኳሳችን በዚህ ደረጃ ይደርሳል፣ ይህንን እናሳካለን ብለው ነው ከልጅነት በልጆች የሚሰሩት እና ያ ደግሞ ውጤት አምጥቶ ያ ያሉ እና ያንን ዛሬ በዛሬ አስቦት አይደለም የሚሰሩት እና እኛም ሀገር ያ ነገር መለመድ አለበት ብዬ አስባለሁኝ። በተለይ ታዳጊዎች ላይ ሁሌም ይባላል፣ ታዳጊዎች ላይ ቢሰራ ቢሰራ ይባላል እና ያ ነገር ያው ተግባር ላይ ሆኖ መሰራት ቢችል ጥሩ ነው። ዛሬ በዛሬን አስበን ሳይሆን ነገ ብሔራዊ ቡድናችን፣ ነገ ክለቦቻችን ምን ላይ ሊደርሱ እንደሚችሉ እና የእኛም እግር ኳስ ደግሞ በትልቅ ደረጃ በምስራቅ አፍሪካም በአፍሪካም ብሎም በዓለም በጣም ከፍተኛ ተፎካካሪ እንዲሆንና ጥሩ ውጤት እንዲኖረው በጣም ብዙ መሰራት አለበት ብዬ አምናለሁ።
ሎዛ፣ አንቺ በሴቶች እግር ኳስ ትልቅ ተምሳሌት ነሽ ማለት ይቻላል እና እስኪ አንቺን እድገት በተለይ አንቺን እያዩ የሚያድጉ ትንንሽ ታዳጊ ልጆች አሉና ያንቺን የህይወት ተሞክሮ አጠር አድርገሽ እያጋራሽን ታዳጊዎች በምን መልኩ ነው እንዳንቺ በደንብ ውጤታማ መሆን የሚችሉት የሚለውን በዚሁ እግረ መንገድ አጋሪን። በመጨረሻም ያው ሌላ ጥያቄ ይኖረናል። ሎዛ፣ ያው ድካም ላይ ብትሆኝ።
ያው እኔ በመጣሁበት መንገድ የተመቻቸ ነገር ኖሮ አልመጣሁም። በጣም ከማህበረሰብ ጀምሮ ከቤተሰብም ጀምሮ ፈተናዎች ነበሩበት። ህልሜን መኖር እንድችል እንዳልኖር የሚያስችሉ challenge ኦች ነበሩ እና በተመቻቸ ሁኔታ አልመጣሁም። ግን ያንን ያልተመቻቸ ሁኔታ በስራና አላማ ኖሮኝ ነገ የሚደርስበትን ደረጃ ከእግዚአብሔር ጋር እየሰራሁኝ ዛሬ የደረስኩበት ደረጃ ደርሻለሁ እና የትኛውም ልጅ ወይም ሴት ልጅም ትሁን ወንድ ልጅ በልጅነቱ ወይም በሕፃንነቱ እግር ኳስ ተጫዋች መሆን የሚፈልግ የተመቻቸ ነገር ላይኖር ይችላል። የሚያድግበት ሀገር፣ ያለበት አካባቢ ሁኔታዎች ምናምን ላይመቻቹ ይችላል። እንደ ሌላውም ተጫዋች አካዳሚ ገብቶ ላይጫወት ይችላል፣ ላይሰለጥን ይችላል እና ግን እነዛን ሁኔታዎች ማሸነፍ የምንችለው እኛ የምንኖረው አላማና የምናስቀምጠው target ነው እና ያንን ማሰብ ከቻልን፣ አእምሯችን ለዛ ነገር ready ከሆነ በህይወት ውስጥ የሚመጣ የትኛውም challenge ሊያስቆመን አይችልም እና እኔም የመጡብኝን challenge ኦች መሄድ ስለቻልኩኝ ነው በ challenge ኦቼ ላይ ዛሬ የደረስኩት። እና እንደውም ትልቁ በህይወቴ ውስጥ ፈተና ነው እኔን ለዚህ ደረጃ ያበቃኝ። ስለዚህ ሰዎች ፈተናን መፍራት የለባቸውም፣ ቻሌንጅን መፍራት የለባቸውም። ገና እየተጫወቱ ያሉ ልጆች ቢሆኑ ያንን ነው ማሰብ ያለባቸው እና ትልቁ ነገር አእምሮ ላይ ነው ያለው። ከእግዚአብሔር በታች አእምሯቸውን በደንብ ማሰራት ነው ብዬ አስባለሁ።
መልካም። እዚህ የኢትዮጵያ ሴቶች እግር ኳስ የውድድር ባለሙያ እንግዳ ጋብዘናል፣ ምህረት ጉታን ማለት ነው። በህዳር 10 ላይ የሚጀምረው የኢትዮጵያ ሴቶች ፕሪሚየር ሊግ በምን መልኩ መሄድ አለበት? ጥያቄ ካለ መስተካከል ያለበትን እድል እንስጥሽ በመጨረሻ።
እሺ፣ ያው ውድድሩ ከፍተኛ ትኩረት ይሰጠዋል ብዬ አስባለሁኝ። ምክንያቱም ያው በሀገራችን ትልቁ የሴቶች ሊግ ነው።
እና ትልቁ የሴቶች ሊግ ነው ብለን ደግሞ ካሰብን በዛው ልክ ደግሞ ትኩረት ሊሰጥበት ይገባል ብዬ አስባለሁ። እና ያንንም ፌዴሬሽኑም የሚመለከታቸውም አካላት ያደርጋሉ ብዬ አስባለሁኝ። እና እንደ ጥያቄ ሳይሆን እንደ አስተያየት ነው ይህንን መናገር የምፈልገው። ምክንያቱም ያው ብዙ ይሄንን ሊግ እያሰቡ እዛ ሊግ ላይ መጫወት እፈልጋለሁ ብሎ የሚያስቡ ብዙ ተጫዋቾች ስላሉ ሴት ተጫዋቾች ያ ነገር ትኩረት በተሰጠ ቁጥር ክለቦችም ደግሞ ጫና ውስጥ እየገቡ በሰሩ ቁጥር ፌዴሬሽኑም ደግሞ push እያደረገ ሲከታተል ጥሩ ነገር ይፈጠራል ብዬ አስባለሁ እና በዛ ልክ ያስባሉ ብዬ አስባለሁ።
ሎዛ አበራ የሉሲዎቹና የኢትዮጵያ ንግድ ባንክ የፊት መስመር ተሰላፊ፣ በጣም ነው የምናመሰግነው። መልካም ጊዜ፣ መልካም የውድድር ዓመት ይሁንልሽ።
አሜን አሜን። አመሰግናለሁ። መልካም ቀን።
አጠር እናድርግ ያለው ሰዓትና እንግዲህ አስተያየት መሰል ሀሳብ ሰጥታለች ሎዛ አበራ፣ በተለይ ትኩረት እንዲሰጠው የሚልና እናጠቃለን።
መልካም።
ስለዚህ ከእናንተ ትልቅ የቤት ስራ ይጠብቃቸዋል።
እውነት ነው።
እኛም እንደ መገናኛ ብዙኃን ከእናንተ ጋር ለመስራት ዝግጁ ነን። ስቱዲዮ መጥተው ደግሞ እዚህ ሀሳብ ስለተቀያየርን በጣም ደስ ብሎናል። በተመልካቾች ስም ከልብ እናመሰግናለን።
እኔም እጅግ አመሰግናለሁ።
ሁልጊዜም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ከኛ ጋር በቅርበት ይሰራል። በዚሁ አጋጣሚ የኢትዮጵያ እግር ኳስ ፌዴሬሽን ከልብ ለማመስገን እንወዳለን። ተመልካቻችን አብርሃም አድማሱና እኔ ታደሰ ካሳ ከአስፈጻሚያችን ሙሉቀን ጌትነትና ከመላ የስቱዲዮ ተረኞች ጋር በመሆን ያለፉትን ደቂቃዎች ከእናንተ ጋር አብረን ቆየን። ስለምትሰጡን አስተያየት ሁሉ ከልብ እናመሰግናለን። በቀጣይ አርብ ደግሞ በሌላ መሰናዶ ወደ እናንተ የምንቀርብ ይሆናል። ሀሳብ አስተያየቶቻችሁን ሁሉ በአዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን በስልክ መስመሮቻችን አጋሩን። በዩቲዩብ አድራሻም አዲስ ሚዲያ ኔትወርክ AMN ብላችሁ ብትገቡ ታገኙናላችሁ። በፌስቡክም በተመሳሳይ አዲስ ሚዲያ ኔትወርክ AMN ብላችሁ ብትገቡ ሀሳብ አስተያየቶቻችሁን እያጋራችሁን እንደዚሁ መመልከት መከታተል ትችላላችሁ። አብራችሁ ስለምትሆኑ ከወዲሁ እያመሰገን በዚሁ ተሰናበትን። መልካም ጊዜ።